ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። እንግዲህ በሳምንቱ ውስጥ ከተሰሙት ዋና ዋና ዜናዎች መካከል
አዎ፣ ከተሰሙ ዋና ዋና ዜናዎች መካከል በኢትዮጵያ በ TPLF ወይም ትግራይን እያስተዳደረ ባለው የ TPLF ወይም ህወሓት በተሰኘው ቡድንና በኢትዮጵያ ማዕከላዊ መንግስት መካከል ስምምነት ሊደረግ መሆኑና የአውሮፓ ህብረትና የአሜሪካን ባለስልጣናት እና ተወካዮች በመቀሌ ሰሞኑን መክረማቸው፣ ያንን ተከትሎ እንግዲህ ለትግራይ የመሰረተ ልማት አቅርቦት እንዲከፈት ጥያቄ መቅረቡና መንግስትም ለድርድር ራሱን ያለ ቅድመ ሁኔታ ዝግጁ ማድረጉን ማሳወቁ የሚጠቀስ ነው። ያንን ተከትሎ እንግዲህ ለድርድሩ ቅድመ ሁኔታዎች እየተመቻቹ የሚል ዜና ነው ሰሞኑን ሲሰማ የሰነበተው። በዓለም አቀፍ ደረጃ ደግሞ ከሀገር ቤት ወጣ ብለን ደግሞ በዓለም አቀፍ ደረጃ በታይዋንና ቻይና ግዛቴ ነች ብላ ይገባኛል ጥያቄ ከመነሻው ጀምሮ በምታቀርብባት በታይዋን መካከል አለመግባባትና ፍጥጫ ተከስቷል። ይህ ፍጥጫ የተከሰተው የአሜሪካ አፈ ጉባኤ የሆኑት ናንሲ ፔሎሲ በታይዋን ባደረጉት ጉብኝት መነሻነት ነው። ጉብኝቱ ቻይናን ክፉኛ አበሳጭቷታል። ያንን ተከትሎ ረዥም ርቀት ተወንጫፊ ሚሳይሎችን በታይዋን ደጃፍ ላይ እየሞከረች ነው የምትገኘው። ይሄም ጉዳዩን የበለጠ አሳሳቢ አድርጎታል። ከዩክሬን ጦርነትና የዩክሬን ጦርነት በዓለም ላይ ካስከተለው ዘርፈ ብዙ ጥፋት ሳንወጣ በሩቅ ምስራቅ ደግሞ ሌላ ጦርነት ሊቀሰቀስ ነው ወይ የሚለው ስጋት በዓለማችን ከፍተኛ ውጥረት ፈጥሮ ይገኛል ማለት ነው። በካናዳና እንደዚሁም በምዕራባውያንና በሩሲያ መካከል ያለው አለመግባባት እንደዚሁ እልባት አላገኘም። በካናዳ ዛሬ በተወካዮች ምክር ቤት በተርባይን ወደ ጀርመን ሊቀርብ የነበረ ነዳጅ በሩሲያ ተቋርጦ ነበረ። ያ እንዲቀጥልና ጀርመን ለካናዳ ባቀረበችው ጥያቄ መሰረት ያለችውን ማዕቀብ መልሳ እንድታነሳ ካናዳ በሩሲያ ላይ ግፊት ተደርጎባታል። ያንንም አድርጋለች። ያንን ተከትሎ በተወካዮች ምክር ቤት ያሉ ተወካዮች ጉዳዩ በጣም አደገኛ እንደሆነና በዩክሬን ላይ ጥፋት እንደሚያስከትል እና ካናዳ ውሳኔዋን መልሳ እንድታጤነው ዛሬ መጠየቃቸው ተሰምቷል። እና ይሄንንና ይሄን የመሳሰሉ ዜናዎች ሲሰሙ ሰንብተዋል። በሀገር ቤት ከፖለቲካው ዜና ደግሞ ወጣ ስንል ክረምት ነው፣ የእረፍት ጊዜ ነው። አንድ አመታዊ ለረዥም ጊዜ ተቋርጦ የነበረ በኮቪድ-19 ምክንያት ወይም ደግሞ በተለያዩ ጸጥታ እና የተለያዩ ጉዳዮች ምክንያት ለ3 ዓመታት ሳይካሄድ የቆየ አንድ አመታዊ ዝግጅት በይፋ ዛሬ ተጀምሯል።
እንግዲህ አመታዊ ዝግጅቱ ደግሞ ንባብ ለህይወት የመጽሐፍትና የትምህርት ተቋማት አውደ ርዕይ ነው። ትላንት ሐምሌ 28 ቀን 2022 ዓመተ ምህረት በይፋ ተከፍቷል። እንግዲህ ትኩረታችንን የምናደርገው እዚህ ላይ ነው። እየተወያየን እንቆያለን። የዚህ የንባብ ለህይወት መስራቹን ደግሞ አነጋግረናል። እናንተ አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እንጋብዛችኋለን። ፕሮግራማችንን like አድርጉ፣ ከወደዳችሁት share አድርጉ፣ subscribe ያላረጋችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አብራችሁን እስከ ፍጻሜው።
አምስተኛ ዓመታችንን በተመለከተ የጀመርነውን የ GoFundMe ገጽ ተቀላቀሉ። ባላችሁ አቅም ትንሽ ነው ትልቅ ነው ሳትሉ የ community ሚዲያን ባላችሁ አቅም እንድትደግፉ ጥሪያችንን በድጋሚ እናቀርባለን። ነሐሴ 21 በፈረንጅ August 21st በሚካሄደው ዝግጅት ላይም እንድትገኙና በ Eventbrite እየተሸጠ ያለውን ትኬት በጣም ውስን ቦታ ስለሆነ ያለው እንድትገዙ በዚህ አጋጣሚ ለማሳሰብ እንወዳለን።
አዎ፣ ድጋፍ ማድረግ ደግሞ subscribe በማድረግ፣ ቴሌግራማችንን subscribe በማድረግ፣ የፌስቡክ ገጻችንን like በማድረግ፣
App ኣችንን download በማድረግና በዛ ላይ ያሉንን ሁሉንም አማራጮች በመጎብኘት
በአማራጮቹ ተጠቅማችሁ የ community ሚዲያን እንድትደግፉ በዚህ አጋጣሚ ጥሪ እናቀርባለን። እንግዲህ እስከ ፕሮግራሙ ፍጻሜ ከኛ ጋር ቆዩ። ንባብ ላይ ነው የዛሬው ትኩረታችን የሆነው እና ለምንድን ነው ወሳኝ ነው ወይ በአሁኑ ሰዓት ስለ ንባብ ማውራት?
አዎ ሶሲ፣ በጣም ተገቢ ጥያቄ ነው። በንባብ ጉዳይ ላይ ምንም አይነት ቀነ ገደብ፣ ምንም አይነት የጊዜ ወሰን ማድረግ ያስፈልጋል ብዬ አላምንም። ንባብ የህይወታችን መሰረት ነው። የጥፋታችን ወይም ደግሞ የችግራችን ሁሉ ቁልፍ የሚገኘው ከንባብ ውስጥ ነው። ምን ብለው ይቀልዳሉ አሉ አውሮፓውያኑ። እንግዲህ በተለምዶ ምዕራባዊ ስልጣኔ ወይም አውሮፓዊ ስልጣኔ ነው እንደ role model ሲታይ የነበረው ለረጅም ዘመን እና አፍሪካ ግን በአብዛኛው ከምዕራባውያን እውቀትና ስልጣኔ ተቋዳሽ ሳትሆን የዛ ገፈት ቀማሽ ሆና ነው ለረጅም ዘመን የኖረችው። በባሪያ አሳዳሪውም በ slavery ም ዘመን ሆነ በኋላ ደግሞ በ colonialism ዘመን። እንደውም ምን ብለው ይቀልዳሉ ነው ሲባል የሰማ ነው፣ መደበቅ የፈለግከውን ነገር ከአፍሪካውያን መደበቅ የፈለግከውን ነገር መጽሐፍ ውስጥ አድርገው ነበር የሚሉት።
ስለማያነቡ አያዩትም ነው።
ስለማያነቡ አያገኙትም። ስለዚህ መደበቅ ሰው የፈለግሽውን ነገር መጽሐፍ ክተችው። ስለዚህ ንባብ ለኛ vital ጉዳይ ነው። ምክንያቱም የችግሮቻችን ምንጭ ሁሉ በእውቀት ላይ የተመሰረተ፣ በመረጃ ላይ የተመሰረተ፣ informed የሆነ፣ learned የሆነ debate ም ሆነ ምልሽ ባህል ለመገንባት መነሻው foundation ኑ መሆን ያለበት ንባብ ነው። ንባብ ላይ ደግሞ የሚሰራ ተቋም የለንም። የዳበረ የባህል፣ የንባብ፣ የስነ ጽሁፍ ተቋማት ገና በቅጡ አልመሰረትንም። የነበሩን ባህላዊ ተቋማት ቀደም ሲል የነበሩት የቤተ እምነቶች የእስልምና እምነት ውስጥ ሆነ በክርስትና እምነት ውስጥ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ስነ ጽሁፍ ማስተማሪያ፣ የቅኔ፣ የጉባኤ ቤት፣ የአብነት ትምህርት ቤቶች የሚባሉት በአብዛኛው ሰዎችን እንዲያነቡ የሚያደርጉ፣ እንዲያነቡ ብቻ ሳይሆን imagine እንዲያደርጉ፣ እንዲጽፉ፣ ቅኔ እንዲቀኙ የሚያደርጉ ነበሩ ለረዥም ዘመን። እነዛ ግን በአውሮፓዊው ስልጣኔ ዋጋ አጥተው በአብዛኛው የትምህርት መሰረታችን በአውሮፓ ሞዴል ላይ የተመሰረተ በመሆኑ በተለይ ከጣሊያን ወረራ ዘመን በኋላ የተከተልነው መንገድ ዘመናዊ ተብሎ የሚታሰበውን የአውሮፓን መንገድ ስለነበረ የአብነት ትምህርት ቤቶቹና ባህላዊው የእውቀት ስርዓታችን ሊጠፋ ችሏል፣ ወይም ደግሞ ዋናው ጉዳያችን ሳይሆን ቀርቷል ማለት ነው። እንግዲህ ከረዥም ጊዜ በኋላ ወደ ራሳችን ማየት ስንጀምር ነው የአብነት ትምህርት ቤቶች፣ የቁርአን መቅሪያ ቤቶች፣ የደራሳ መድራሳ፣ የተለያዩ በእስልምናም በክርስትናም ውስጥ የነበሩ የእውቀት ቤተ እውቀቶች እንደ አዲስ አሁን መፈለግና dot ኦችን ማገናኘት የጀመርነው ማለት ነው። በከተሞች ደግሞ በተለይ በአዲስ አበባ እንደምታውቂው ከተወሰነ ጊዜ በኋላ ምናልባት ባለፉት 2 አስርት ዓመታት 10 እና 20 ዓመት ገደማ ውስጥ በወጣቶች የተመሰረቱ የስነ ጽሁፍ እንቅስቃሴዎች እዚህም እዛም ነበሩ፣ የተበጣጠሱ ነበሩ። አሁን ግን በቴክኖሎጂው ምክንያት፣ በ social media ው ምክንያት፣ በሚዲያው መስፋፋት ምክንያት እየተቀራረቡ dot ኦቹ እየተገናኙ ስነ ጽሁፍ በተለይ በአዲስ አበባ ዋና ጉዳይ ለመሆን ችሏል። የመጽሐፍ ሽያጭ፣ የመጽሐፍ ህትመቶች መበራከት፣ የአንባቢያን ብቻ ሳይሆን የደራሲያንም መብዛት አንባቢዎችን የበለጠ ወደ ጉዳዩ እያመጣ ስነ ጽሁፍ core issue ለመሆን ችሏል ማለት ነው።
እንግዲህ ወደ ዛሬ ለውይይት መነሻ ወደሆነ ወደ ጋበዝነው እንግዳችን ስናልፍ ጋዜጠኛ፣ የማስታወቂያ ባለሙያ፣ የንባብ ለሕይወት መጽሐፍት አውደ ርዕይ እንዲሁም የኢትዮጵያ ልጆች ቴሌቪዥን መስራቹን ቢኒያም ከበደ ወልዴ ነው የጋበዝነው። አድማጮቻችን እንግዲህ የመጀመሪያ ጥያቄ ያደረግነው እንዴት ነበረ የዛሬው የተከፈተው የአውደ ርዕይ። ምክንያቱም ብዙ ትጨነቃለህ ለአንድ ነገር ሰው ፊት እስኪቀርብልህ ድረስ ሆነ አልሆነ ስጋት ይይዝሃልና የሚያስጨንቀው የመጀመሪያው የመክፈቻው ነው አይደለ? ከዛ በኋላ ደግሞ የመዝጊያው ነው።
እንግዲህ ናፍቆትም ነበረው። እንደምታውቁት መሀል ላይ በኮቪድ እና ተያያዥ ጉዳዮች 4 ዓመት ተከታታይ ከተካሄደ በኋላ 3 ዓመት መሀል ላይ እንደገና ለመቋረጥ ተገዶ ነበረ። ስለዚህ ከዛ በኋላ ዛሬ ሲመጣ ቀደም ሲል በጥሩ መንፈስ የተቀበሉንም ተመልካቾችም ጊዜውን በራሱ ጥሩ ነበርና መክፈቻው ደማቅ ስነ ስርዓት ነበረ። በተቻለ መጠን በጣም ከረባት የበዛበት ፕሮግራም አልነበረም። ምክንያቱም ሲጀምር ጀምሮ ልጆች ህብረ ዜማ አሰምተው ከንባብ ጋር በተያያዘ፣ ከዛ ደግሞ የደራሲ ውድነህ ክፍሌ ልጅ በጣም አስገራሚ ናት በእውነት ህሊና ውድነህ ገና በ11 ዓመቷም ግሩም የሆነ መጽሐፍ የጻፈች ልጅ ናት እና ደስ የሚል አቀባበል የነበረበት ነው። ከዛም ተከትሎ ደግሞ የወመዘክር ዋና ዳይሬክተር አቶ ይኩኖ አምላክ መዝገቡ፣ ይኩኖ ከንባብ ደረጃዎች ጋር በተያያዘ በጣም ጥሩ የሆነ lecture የሰጠበት ነበረ። እናም በአጠቃላይ ግን የመክፈቻ ስነ ስርዓቱ ደርዝ የነበረው፣ ደማቅ የነበረና ጥሪውንም ተቀብለው በጣም በርካታ ሰዎች የተገኙበት መልካም ዝግጅት ነበረ።
በጣም ይገርማል ቢኒ። መቼም ይሄንን ሁሉ ሰው ደግሰህ አንተ ኤግዚቢሽን ማዘጋጀት ለአንተ አዲስ አይደለም። ያው ጥርስን የነቀልክበት ነው ማለት ይቻላል እና ብዙ ኤግዚቢሽኖች አዘጋጅተሃል። ይሄኛው ግን አንዴ አዘጋጅተህ የምትተወው ሳይሆን ዘላቂነት ያለውና ትውልድን የሚቀርጽም በመሆኑ ትኩረት የተሰጠው ይመስለኛል ካየኋቸው የ social media comment ኦች፣ አስተያየቶች። እና ምንድነው ቢኒያም፣ ለምንድን ነው ልጆች ላይ እንደው አንድ ሰው ቢጠይቅህ ለምንድን ነው ልጆች ላይ እንደዚህ ያተኮርከው? ከምንድን ነው የመጣው ልጆች ላይ ለመስራት ይህን ያህል dedicated እንድትሆን ያደረገህ ምንድን ነው ብትባል ምንድን ነው መልስህ?
መልካም። ከዛ በፊት ምናልባት እንደ ጥሩ መነሻ የሚሆነው እናንተም እዚህ ሀገር ቤት እያላችሁ እንግዲህ በተለይ በሚዲያው ስራ በመጽሔት ዝግጅታችሁም ላይ በምትሰሩበት ወቅት በአብዛኛው የተለያዩ ኮንሰርቶችን፣ event ኦችን የመስራት ነገር ላይ አተኩር ነበረ። ከሆነ አመት በኋላ ግን የበለጠ እያሳሰበን የሚመጣው ነገር የእውነት እኛ እዳችንን መወጣት የቻለን አይመስለኝም። በእኛ ዘመን ላይ ማህበራዊ ግንኙነቱ መስተጋብሩም ጥሩ ነበረ በንጽጽር ሲታይ። ከዛ በኋላ እየመጣ ያለው ትውልድ ግን የተሻለ አማራጭ እየፈጠርንለት ባለመሆኑ መጠን የኢትዮጵያ ነገር ቀጣይ ህልውና ደግሞ ልጆች ላይ በመሆኑ ያ ነገር እንደሌላው ሰው ሁሉ ያሳስበናል እና አንዱ ምክንያት እሱ ይመስለኛል። ሁለተኛ ነገር ደግሞ ወደ ልጆች በቀረብን ቁጥር የእውነት በጣም እስከዛሬ መዘግየታችን ያስቆጫል የሚያስብሉ በጣም ለውጥ ልናመጣባቸው የምንችሉ የሚገባን መልካም ነገሮች፣ ክፍተቶች ስላሉ ያንን በተወሰነ ደረጃ ከማገዝም የመነጨ ነው። አንዱ ባለዕዳነትም አለ፣ በሌላ በኩል ደግሞ ኃላፊነትን የመወጣት ጉዳይ ይመስለኛል። እና እንግዲህ ቀደም ሲል የኢትዮጵያ ልጆች ጨዋታ በሚል የተለያዩ የልጆች ጨዋታዎችን፣ ዝማሬዎችን ለበርካታ ዓመታት እንደዚሁ ጎን ለጎን ስንሰራ የነበረበት ነበር። ከዛ በኋላ ግን እንዳው በደንብ ስራዬ ተብሎ ጠልቆ ያለፉትን ዓመታት እዛ ላይ መስራቱ ቢያንስ ቢያንስ ትንሽ የድርሻን የመወጣትና የሚቀጥለው ትውልድ መልካሙ ነገር እንዲገጥመው ከመመኘት የሚመነጩ እሳቤዎች ስላሉት ነው።
በጣም ይገርማል። እምልህ አሁን ኢትዮጵያ ውስጥ በተለያዩ ደረጃ የሚሰሩ በሴቶች ላይ፣ በአካል ጉዳተኞች ላይ ትኩረት የሚፈልጉ የህብረተሰብ ክፍሎች ላይ ሚኒስቴር መስሪያ ቤት ተቋቁሞ በጀት ተመድቦ ባለሙያ ተመድቦ ስራ ይሰራል። እንደማስታውሰው ቀደም ባለው ዘመን የህፃናት ኮሚሽን፣ የህፃናትና የወጣቶች ኮሚሽን የሚባል በኮሚሽን ደረጃ መስሪያ ቤትም የነበረ ይመስለኛል። አሁን ግን የህፃናት ጉዳይ እምብዛም ትኩረት የተሰጠው ጉዳይ አይደለም በመንግስት ደረጃም። እና እንዳንተ ያሉ በግለሰብ ደረጃ ኃላፊነት የሚሰማቸው ሰዎች የሚሰሩበት area መሆኑ ምን ክፍተት ይፈጥራል ትላለህ? አንተ አሁን ብዙ እየታገልክ ነው።
ነገር ግን የኢትዮጵያ ቴሌቪዥን ህጻናት ቴሌቪዥንን ልጆች ቴሌቪዥን ስትጀምርም የነበረውን challenge አስታውሳለሁና ከዚህ አንጻር ያለው ፈተና ምን ይመስላል የሚለውን እስቲ ንገረን።
እንግዲህ ምንድነው ገዝዬ፣ እንዲህ አይነት ነገሮች ውጤታቸው በሂደትና በጉዞ ውስጥ የሚለካ ነው። ዛሬ ዘርተኸው በቀጣዩ ቀን የሚመጡ ነገሮች አይደሉም። በዛው ልክ ብዙ ጊዜ የመንግስታዊ ተቋማት እኔ የበጀትም ችግር ያለባቸው አይመስለኝም በግሌ፣ ግን በተወሰነ ደረጃ ለጉዳዩ የሚሰጡት ነገር አናሳ መሆን የፈጠረ ነው። ለምሳሌ እንደው የዛሬውን እንኳን ባነሳ የንባብ ለሕይወት አውደ ርዕይ ሲዘጋጅ እኛ ከተቋማት ጋር ለመስራት በጣም ጥረት አድርገን ነበረ። አንደኛው የትምህርት ሚኒስቴር ነበረ። እንግዲህ የትምህርት ሚኒስቴር የትምህርት ጥራትም ላይ ከዛም ጋር ተያይዞ ሲያነሳ አንዱና ትልቁ ነገር ንባብ ላይ ከልጅነታቸው ጀምሮ ልምዳቸውን ባህል እያደረጉ የሚመጡ ትውልዶች ያስፈልጉናል የሚል ነው። ግን አሁን ባለው ሁኔታ ያን ያህል ተባባሪ ሲሆኑ አላየንም። ጥሩ ሞክረናል፣ ግን ምላሹ የሚያጠግብ አይደለም። ስለዚህ እንግዲህ ብዙ መስራት እንዳለብን የማሳመን ስራ ነው መሰራት ያለበት። አንዱ ትልቁ ነገር ምንድነው? ለምሳሌ አሁን የዛሬ የንባብ ለሕይወትን ኤግዚቢሽን ስትመለከቱ ማህበራዊ ሚዲያውን በጣም በንቃት የተሳተፈበት፣ ሌላው መደበኛው ሚዲያዎችም ለጉዳዩ ጥሩ ትኩረት ሰጡበት ነው። ስለዚህ እንግዲህ ትግል ነው ብዬ ነው የማምነው። በዛ ውስጥ ቀስ በቀስ ሚኒስቴር መስሪያ ቤቶችም ይሁን በህፃናትና በአጠቃላይ በዚህ በአእምሯዊ ልማት ላይ ደግሞ የሚሰሩ ተቋማት ክፍተቱን እንዲሞላ ያስፈልጋል። ሌላው ይሄ አትራፊ የምንላቸው በንጽጽር በርካታ ትርፍ አላቸው ተብሎ የሚታሰቡ ተቋማትን ማህበራዊ ኃላፊነትን ለመወጣት የሚደረግ ጥረት ላይ እጅግም መሆናቸው ራሱ ክፍተት ነው ብዬ ነው የማምነው። ውስንነት አለው። ግን ይህንን መስራት የምንችለው ምንድነው? በተቀናጀ መልኩ በተከታታይ ሚዲያዎቹም ጫናም እየፈጠሩ ቢሆን እንዲህ አይነት ነገሮች ትኩረት እንዲሰጣቸው ቦታ እንዲያገኙ ማድረግ እንደሚያስፈልግ ነው ከዚህ መማር የምችለው።
እንደው በአውደ ርዕዩ ላይ ምን ያህል ደራሲዎችና ተቋማት ተሳትፈዋል እና እንዴት ነው ምርጫ?
እሺ፣ እንግዲህ ስፔስ የምናለ እኛ ለሁሉም ሰፊ ጥሪ ነው የምናቀርበው። ለምሳሌ ከዝግጅቱ 6 ወራት አስቀድሞ ለደራሲያንም መሳተፍ ለሚፈልጉ ለአሳታሚዎችም፣ እንደምታውቂው ኢትዮጵያ ውስጥ በአብዛኛው ጠንካራ የሆነና ወጥነት ያለው publishers አሳታሚዎች የሉንም። ስለዚህ ምርጫው የሚሆነው ሰፋ ባለመልኩ እንዲካሄድ ነው። ሌላው ግን በቀጥታ ከመጽሐፍ ጋር ብቻም ሳይሆን የምርምር ተቋማትም የእውቀት ማዕከላትም በዚህ አውደ ርዕይ ላይ እንዲሳተፉ በተለያዩ አማራጮች የ promotion መንገዶች እንቀሰቅሳለን፣ እንጠይቃለን። በእርግጥ ለደራሲያኖቹ ያስከፈሉ ገንዘብ የለም። ምክንያቱም እንደምናውቀው ደራሲዎች አብዛኞቹ የጸሐፊያን ከአቅም ጋርም በተያያዘ ያን ያህል የሚያወላዳ እንቅስቃሴ ላይ ናቸው ማለት አይቻልም። ስለዚህ ንባብ ለሕይወት አንዱ ትልቁ ዓላማውም በሌሎች አማራጮች ወጪዎቹን እየሸፈነ ግን ደግሞ ደራሲያኑ በተቻለ መጠን ይህን አጋጣሚ ተጠቅመው ራሳቸውን እንዲያስተዋውቁም ስራዎቻቸውንም እንዲሸጡ የሚደረግበት አሰራር ነው። ስለዚህ ጥሪው በተለያየ አማራጭ ያለ ገደብ ለሁሉም ይቀርባል። መሳተፍ የሚፈልገው ሁሉ እንዲሳተፍ እናደርጋለን። በዛ አግባብ ነው አሁንም አውደ ርዕይ የተካሄደው።
ደራሲዎች እንግዲህ ምልህ አይተናል፣ እነ ታገልን pavilion አይተናል። በደራሲዎች ስም ነው የከፋፈላችሁት pavilion ኑን ወይስ በርዕሰ ጉዳይ ወይ በተቋም እንዴት ነው?
ትንሽ ምስል ልስጣችሁ።
እስቲ።
እሺ፣ ጥሩ ነው። ምንድነው እንግዲህ 3 አዳራሾች ናቸው ያሉት ኤግዚቢሽን ማዕከሉ። የመጀመሪያው ኤግዚቢሽን ላይ ያሉት አንድም ቀደም ብለው በዚህ በማሳተሙ አገልግሎት ላይ በማከፋፈል ላይ ያሉ ተቋማትን ቅድሚያ መስጠት፣ ከዛም ደግሞ እንደየደረጃቸው በስነ ጽሁፍ ውስጥ የሙሉ ጊዜ ስራቸው አድርገው የመጡ ደራሲያንን የሚያሳይ ቅድሚያ ሰጥተን ያሳየንበት ነው። አዳራሽ ቁጥር 2 ላይ ግን በአብዛኛው ወደ 2 ሚሊዮን የሚጠጉ ebook ኦችን በተለይም ደግሞ ለሁለተኛ ደረጃ ተማሪዎችና ለከፍተኛ ትምህርት ተማሪዎች፣ ለዩኒቨርሲቲ ተማሪዎች የተዘጋጁ አጋዥ መጽሐፍትን ከቡኬድ ኢንተርናሽናል ከሚባል ተቋምና ከሌሎችም ጋር በመተባበር በ soft copy መጽሐፍት በነፃ እንዲያገኙ ያደረግንበት ነው። ሌላው ትልቅ የዘንድሮ ገጽታ ነው ብዬ የማስበው አንጋፋው የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወይም ወመዘክር የሚባለው ተቋም አሁን እንግዲህ 80ኛ ዓመቱን ለመድፈን 2 ዓመት ነው የቀረው። ያለፉትን 78 ዓመት ጉዞውን የሚያሳይ በጣም ሰፊ የሆነ ዝግጅት መርሃ ግብር አለው።
ከዛ ደግሞ አዳራሽ ቁጥር 3 ላይ ስንመጣ ንባብ ለህይወት ንባብ ለልጆች የተባለ መርሃ ግብርና እንደዚሁም ደግሞ በየዕለቱ ከ50 በላይ እንግዲህ በአጠቃላይ በአምስቱ ቀናት ከ50 በላይ አዳዲስ መጽሐፍት ይመረቃሉ። የመጽሐፍ ውይይቶች ይካሄዳሉ። ስለዚህ ጎን ለጎን የሚካሄዱ ዘርፈ ብዙ መርሃ ግብሮችን አብሮ ያካተተ ነው። ከዛ ደግሞ ሰው ልክ እንደ ሽርሽር እንዲቆጥረው እንፈልጋለን። ንባብን የሆነ ቡድን ወይም የኤሊቶች ብቻ ተደርጎ የሚታሰበው ነገር ብዙም የሚያዛልቅ ባለመሆኑ የሽርሽር መንፈስ እንዲኖረው ጥረት ተደርጓል። ሻይ ቡና የሚሉበት፣ አረፍ የሚሉበት መንገዶችን ለመፍጠር ተሞክሯል። ስለዚህ የዛን አይነት ስሜት ነው እንግዲህ እያስተናገደን ዛሬ ጀመርነው።
ከደራሲያኑ ጋር ያለው interaction፣ ልጆችን የማገናኘት፣ እንዳልከው ልጆች ላይ ትኩረት ስለምትሰጡ ከደራሲያን ጋር የማገናኘት፣ አሁን የህሊና ንግግር ማድረግ፣ የእሷ መጽሐፍ በራሱ future ኡን የሚያመለክት ስለሆነ ምን ይመስል ነበረ?
ውይ በጣም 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 እንደውም እንዴት ሊየው መሰለ፣ አንድም እንደ ጸሐፊ እንደ ደራሲ ስታያቸው ራሱ ደራሲያኑ እዛ ተገኝተው እየፈረሙ መጽሐፍ መስጠታቸው፣ መጽሐፍ ሲሸጡ በአይናቸው ብዙዎቹን በስም በዝና በንባብ የሚያውቋቸውን ሰዎች ፊት ለፊት ማግኘታቸው፣ ምክንያቱም ዘንድሮ በጣም በርካታ ደራሲያን ናቸው። በነገራችን ላይ እንደው በቁጥር አሁንም መግለጽ የምችለው በትንሹ ከ50 በላይ ደራሲያን እዛው ቀጥታ የተገኙበት ነው እና ያ ቀላል አይደለም፣ ደራሲያኑን ፊት ለፊት አግኝቶ መገናኘቱ። በሌላ በኩል አንድ ጥሩ ነገር እያየሁ ያለሁት ምንድን ነው፣ ልክ እንደ ህሊና ሁሉ ታዳጊ ልጆች መጽሐፍ እያሳተሙ ነው ያለው። እንደምታስታውሰው በእኛ ዘመን እንግዲህ በእድሜ ትንሹ ታገል ሰይፉ ነበር አይደል? በ16 ዓመቱ መጽሐፍ ያሳተመ።
አዎ፣ የእሱ record ተሰበረ ነው የምትለኝ አሁን?
በደንብ አድርጎ እንክሽክሹ ወጥቷል።
በጣም ነው የሚያስደስተው እኮ።
በጣም እንደው ከማንበብ አልፈው እንደገና ልጆቹ ደግሞ ሀሳባቸውን ጥሩ እያሰፈሩ መጽሐፍ ማድረግ፣ ያንን ደግሞ ቤተሰብ ተቀብሎ ወጪውን ሸፍኖ አሳትሞ ለገበያ ማቅረብ በእውነት ይሄ በጣም ቀላል ነገር አይደለም እና
ወላጆችም ሊመሰገኑ ይገባል አይደል?
በጣም በጣም በጣም። ምናልባት ቅዳሜ ከነገ ወዲያ የሚኖረን ፕሮግራም ላይ ወደ ረፋድ ላይ የምናቀርበው ፕሮግራም አለ እና እነዚህን የጻፉ ታዳጊ ደራሲያንን እንደዚሁም ልጅ አንባቢያን የምንላቸው አሉ። በአመቱ ውስጥ በርካታ መጽሐፍትን አንብበው ካነበቡት መጽሐፍ ደግሞ የተወሰኑትን ሀሳባቸውን የሚያካፍሉበት መርሃ ግብር ማለት ነው እና እዚህ ላይ ወላጆችም ያንን እምነት አሳድረው ልጆቻቸውን አትግተው መጽሐፋቸውን በስማቸው ሲያወጡ ማየት አንድ በረከት ነው፣ አንድ ተስፋ ነው። ስለዚህ መልካም ነገሮች እየመጡ ነው ብለን አዎንታዊውን ነገር ማየት የሚገባንም ይመስለኛል። ከዚህ አኳያ
እዚህ ላይ ቢኒ አንድ ነገር ልጠይቅ። አንደኛ ክረምት ነው ወቅቱ። ልጆቹን እንዴት ወደዚህ እንዲመጡ ጋበዛችኋቸው? ማስታወቂያው ብቻ ነው? እነዚህ ያሳተሙ ልጆችንስ እየተከታተላችሁ ነበረ?
አዎ እውነት ነው። ሶሲ ምን አለ መሰለሽ፣ አንደኛ የኢትዮጵያ ልጆች ቴሌቪዥን አሁን ራሱ በ social media ውም ካልተሳሳትኩኝ በዚህ በዩቲዩብ ቻናል እንኳን ከ100 ሚሊዮን በላይ viewership በጣም ሰፊ ነው። ራሱ በመደበኛ ደግሞ በዚህ በኢትዮ ሳት የሚተላለፈው የኢትዮጵያ ልጆች በጣም ሰፊ ነው። ከዛ ውጭ ደግሞ አሁን ምንም እንኳን ክረምት ቢሆንም ቀደም ሲል እንደገለጽኩት ከ6 ወራት በፊት ነው እንቅስቃሴ የምንጀምረው እና ንባብ ለህይወት ጉዞ ትምህርት ቤት የሚል ፕሮግራም አለ። ይሄ ሁልጊዜ አርብ አርብ ሳይቋረጥ የቀጠለ መርሃ ግብር ነው።
በየሳምንቱ።
ስለዚህ ትምህርት ቤት ውስጥ በየሳምንቱ በተመረጡ ትምህርት ቤቶች ላይ የምንሰራው ንባብ ለህይወት ጉዞ ትምህርት ቤት የሚል መርሃ ግብር አለ። ሀሳቡ ምንድን ነው? አንድ ሁለት ሰዎችን ይዘን እንሄዳለን። ምናልባት ሰዎቹ ብዙ ታዋቂ ላይሆኑ ይችላሉ፣ ግን ሀሳብ ያላቸውና ለልጆች መልካም ነገራቸውን የሚያጋሩበት መርሃ ግብር ነው። ስለዚህ ከትምህርት ቤቶች ጋር በጣም የጠበቀ ጥሩ ወዳጅነት፣ ጥሩ መቀራረብ አለ። ስለዚህ ኔትወርኩ ተፈጥሯል። በቴሌግራም ቻናል እንልክላቸዋለን መረጃውን። ስለዚህ በቀጥታ እነሱ ደግሞ ለወላጆቻቸው
ማህበረሰብን በማገልገል የዘለቀ የሚዲያ አገልግሎት።
አዲስ ቅኝት New Perspective Media።
የእናንተኑ አስገራሚ አስደናቂ የህይወት ተሞክሮና ድምጽ እንዲሁም ሐሳብ ለእናንተ መልሰን አቅርበናል።
እናንተም ለ5 ዓመታት ጋዜጣችንን እያነበባችሁ፣ በሬዲዮናችን እየተናገራችሁ፣ በዩቲዩብ ቻናላችን እያያችሁና እየታያችሁ አስተያየት እየሰጣችሁ በርቱ አለን እያላችሁ አብራችሁን ዘልቃችኋል።
አብዝተን እናመሰግናለን።
ለ5 ዓመታት የኢትዮጵያውያንን፣ የኤርትራውያንንና የሌሎች ካናዳውያንን ህይወት ቃኝተናል።
ፖለቲካ፣ ማህበራዊ ህይወት፣ ኢኮኖሚ፣ ባህል፣ ስደት፣ ኪነ ጥበብን ዳሰናል።
በዜና፣ በቃለ መጠይቅና በ feature በየዕለቱ፣ በየሳምንቱና በየወሩ በ5 ዓመታት ውስጥ ጽፈናል፣ አትመናል፣ አሰራጭተናል።
የካናዳን ፖለቲካዊ ፋይዳ ለኢትዮጵያ፣ የኢትዮጵያን ባህልና ታሪክ ለካናዳውያን አካፍለናል።
የኮቪድ ወረርሽኝ ሳያስተጓጉለን በየቤቱ በየዓለማቱ virtual ቡና ጠጡ ብለን በመቶዎች የሚቆጠሩ እንግዶችን ጋብዘናል፣ አነጋግረናል።
ሃይማኖታዊ በዓላትን ዘግበናል። ሰልፍና ተቃውሞዎችን ሸፍነናል።
ታላላቅ የኪነ ጥበብ ሰዎችንና የኪነ ጥበብ ድግሶችን አቅርበናል።
የ community ስብሰባዎችንና የአደባባይ ዝግጅቶችን ለእናንተ መልሰን አድርሰናል።
ለ5 ዓመታት ካናዳዊና ኢትዮጵያዊ እሴቶችን ፈትሸናል፣ ዘግበናል፣ አስተዋውቀናል።
ገና ገና ብዙ ዓመታትን በእናንተው ድጋፍ አዳዲስ አሰራሮችንና ዘመናዊ ግብአቶችን እየጨመርን ለመጓዝ ተዘጋጅተናል።
ለእስካሁንም ሆነ ለወደፊቱ ድጋፋችሁና ልግስናችሁ እያመሰገንን አዲስ እየገነባ ነው ላለነው የስቱዲዮ ግብአትና ቁሳቁስ በምትችሉት ሁሉ ለመለገስ እንዲያስችላችሁ ያዘጋጀነውን የ GoFundMe ገጽ እየጎበኛችሁ በመለገስ እንዲሁም የፊታችን August 21 2022 የምናከብረውን የአምስተኛ ዓመት በዓላችንን ስፖንሰር በማድረግ የተለመደው አጋርነታችሁን እንድታሳዩ በአክብሮት እንጋብዛለን።
ራዕያችን በተራራቁ ሰብአዊ ግንኙነቶች መካከል ድልድይ መገንባት ነው።
ተልኳችን ኢትዮጵያዊውንና አፍሪካዊውን እሴት ከዋነኛው የካናዳ እሴት ጋር ማስተሳሰር ነው።
ተግባራችን ሚዛናዊነትን መጠበቅ ነው።
የዩቲዩብ ቻናላችንን subscribe፣
የፌስቡክ ገጻችንን like፣
app ኣችንን download በማድረግ እንዲሁም
ቴሌግራማችንን እንድትቀላቀሉ ስንጋብዝ በአክብሮት ነው።
ሁሌም እንደምንለው ሚዲያ የሌለው community መስኮት እንደሌለው ቤት ነው።
ኑ አብረን የ community ሚዲያን እንገንባ።
አዲስ ቅኝት New Perspective Media።
እንኳን ለአምስተኛ ዓመት በዓላችን አደረሳችሁ አደረሰን።
በተለይ አሁን ዛሬም የነበረው መክፈቻ ስነ ስርዓት ላይ በጣም በርካታ ልጆች ነበሩ። በተለይ ቅዳሜና እሁድ ደግሞ ለእነሱ ተብሎ የተዘጋጁ መርሃ ግብሮች ስላሉ የብዙ ተመልካች ልጆች እጥረት አይገጥመንም። በጣም ብዙ ልጆች ይመጣሉ፣ ፍላጎት አላቸው። ከዛ አኳያ ነው ማለት ነው እና ቀደም ብሎ በ promotion ስራ ውስጥ ለውስጥ የሚሰሩ በርካታ ስራዎች ስላሉ የዛ ውጤት ይመስለኛል።
ቢኒ፣ በትክክል እዛ ሀገር ላይ አብዮት ነው እያካሄድክ ያለው። To be honest የንባብ አብዮት ይሄ አብዮት ነው።
ፈቃዱ እንግዲህ ከዚህ በላይ ትልቁ ነገር ገዝዬ ይሄ የተጀመረ ነገር ቀጥሎ መስመር እንዲይዝ ሁልጊዜ structure ኡም ጠንካራ መሆን፣ መንግስታዊ ተቋማትም ማገዝ ይገባቸዋል እና ከዛ አኳያ እንግዲህ እነዚህ ጥረቶች ከታከሉበት መልካም የሆነ ስራ ይቀጥላል። በመጨረሻ ደግሞ የእውነት የምንመኘውን የሀገራችንን ትውልዶች የምንኮራባቸው እንዲሆኑ እኛም ደግሞ ትንሽም ቢሆን የዛኛው ትውልድ ዕዳ እየከፈለ ቆይቷል እንድንባልም እድል የሚፈጥር ነው።
በነገራችን ላይ የኢትዮጵያ ልጆች ቴሌቪዥን ጉዳይ ምን ደረሰ? እንዴት ነው? በአንድ ወቅት challenge ገጥሞ እንደነበር አስታውሳለሁ። ከዛ በኋላ በአዲስ መልክ ብዙ ስራ እየሰራችሁ ነው። እስቲ ትንሽ ንገረን። እዚህም ላሉ ዲያስፖራ ላሉ ልጆች እኛም እናስባለን፣ በእኛ ሚዲያ የልጆች ስራዎች ለመስራት እንሞክራለን። ግን integrated መሆን አለበት፣ እዛ ያለውና እዚህ ያለው መቀናጀት አለበት ብለን እናስባለን። እንዴት ነው እየሄደ ያለው ሚዲያው?
በጣም ጥሩ። እንግዲህ ምንድን ነው የኢትዮጵያ ልጆች ቴሌቪዥንን በተመለከተ በመጀመሪያ ደረጃ በራሱ የቴሌቪዥን ስራ ከ production ኑም አኳያ content ም ላይ በ cost በወጪ ደረጃ በየጊዜው ሰፊ በጀት የሚፈልግ ነው። ስለዚህ ከዛ አኳያ መጀመሪያ ላይ የነበረን ነገር ይህንኑ ሀሳባችን ይጋሩልናል ያልናቸውን ሰዎች አብረው እንዲሰሩ ለማድረግ ሞክረን ነበር። ግን የፍላጎት መለያየትና አንዳንድ ጊዜ ውጤቱን ቶሎ የመናፈቅ ነገሮች ስለነበሩ ከአቅም አኳያ ፈታኝ የሆኑ ነገሮች ተከስተዋል። እንደዛም ሆኖ ግን አሁን ምን እያደረግን ያለ ነው? አንደኛ በተለያዩ event ኦችና አማራጮች አቅሙን የሚያጠናክርበት መንገዶች እየፈጠርን ያለ ነው። ወደ ህትመት ስራዎችም ገብተናል። የኢትዮጵያ ልጆች ተከታታይ መጽሐፍትን እያወጣን ያለው፣ በቅዳሜ ዕለት የሚመረቁ ስራዎችም አሉ። በተለያዩ አማራጮች ሚዲያውን የመደገፍ፣ የማስተዋወቅ እና ደግሞ በሌሎች ማህበራዊ ሚዲያዎች አካባቢ አቅም መፍጠሪያ መንገዶችን እየሰራን እያሰብን ያለ ነው። በጣም ጥሩ የሆነ ሰፊ ተመልካች አለ። ያንን ተመልካች ለማምጣት ጣቢያውን የህዝብ ሚዲያ ለማድረግ እየሰራን ያለነው ስራ አለ እና ምናልባት በቀጣዮቹ ጥቂት ወራቶች ውስጥ ሙሉ በሙሉ የኢትዮጵያ ልጆችን የ public media ወደ ማድረግ እና ማህበረሰቡ አክሲዮን ገዝቶ በስፋት እንዲቀጥል የማድረግ ጥናት ላይ ነው የምንገኘው። አሁን ባለው ሁኔታ ግን ያለፉትን ከተቋረጠ ጀምሮ ወደ አንድ አመት ከምናምን ትልቅ ስራ ሰርተናል። ምን ማለት ነው? ለጥቂት ወራት ነበር የተቋረጠው። እሱን አስተካክለን ከዛ በኋላ ባሉት ጊዜያቶች ግን ጥሩ አማራጮችን ፈልገናል። ለዘላቂው ግን ጠንካራ ሚዲያ ሆኖ እንዲቀጥል፣ በተለይም ደግሞ ጠንካራ content ኖሮት እንዲሄድ፣ human capital ኡን በዛ ደረጃ ጠንካራ ሆኖ እንዲያድግ ከተፈለገ የፋይናንስ አቅሙ በዛው ልክ መጎልበት አለበት እና ለዛ እንግዲህ በባለሙያዎችና በቅን ተባባሪ ኢትዮጵያውያን ወገኖቻችን ጥናት እያሰራን ያለ ነው። ምናልባት ደግሞ ከተወሰኑ ወራት በኋላ በጥሩ መስመር ላይ ደግሞ የበለጠ ጠንክሮ ሀሳብ የምንጋራበት ጊዜ ይመጣል። እዚህ እናንተ አካባቢ ላሉ ይሄንንም ዝግጅታችሁ ለሚከታተሉ ሁሉ ይሄ ምንም እንኳን በግለሰቦች አስፈላጊነቱ ታምኖበት የተጀመረ ፕሮጀክት ቢሆንም ሁሉም ቀና ሀሳብ ያለውና ኢትዮጵያን የሚደግፍ፣ ኢትዮጵያን የሚያስብ ሁሉ ትውልድ ላይ እንዲሰራ፣ የዚህ አክሲዮንም ተጠቃሚ እንዲሆን ጥናታችንን ጨርሰን ስናበቃ በእናንተም በኩል ተጨማሪ እገዛዎችና መረጃዎች እንዲኖሩ እንፈልጋለን።
በደስታ እናደርጋለን። እኛም የዛ አካል መሆን እንፈልጋለን።
እሺ ደስ
ቢንዬ።
ደራሲዎቹ እንመለስና የመጽሐፍ ምረቃም አለ ተብሏል አይደለ?
ትላለች። እሺ እሺ፣
ጭራሽ ያላስመረቁ ናቸው ወይስ በሌላ ቦታ አስመርቀው ድጋሜ ነው እዚህ የሚገኙት?
ትክክል። አዎ በጣም መልካም ነገር ነው። ሁለቱንም ነገር ነው ለማንሳት የምሞክረው። ለምንድን ነው አንዳንድ ጊዜ ንባብ ለሕይወትን በጣም ብዙ ሰው ስለሚከታተለውና በድምቀት ስለሚመረቅ በቅርብ ያስመረቁ ሰዎች አይ በዛ ሰዓት ላይ ውስን ምርቃት ፕሮግራም ነው ያካሄድነው፣ ይህን እንጠቀምበት ብለው ጠይቀውን በዛ መልክ የያዝንላቸዋል። በሌላ በኩል ደግሞ ስራዬ ብለው ለንባብ ለሕይወት ሲዘጋጁ የነበሩ አሉ። ለምሳሌ ደራሲ ዘነበ ወላ፣ ዶክተር በድሉ ዋቅጅራ፣ እነ ቃል ኪዳን አላቲኖስ፣ እነዚህ ስራዎቻቸውን አዘጋጅተው ንባብ ለሕይወት ጊዜ ላይ ቢሆን ደግሞ የበለጠ ጥሩ ይሆናል ብለው እያሰቡ ይሰሩ አሉ። በሌላ በኩል ደግሞ ቀደም ሲል አስመርቀው ግን ደግሞ ምርቃቱ የበለጠ ደምቆ የበለጠ እንዲተዋወቅላቸው በማሰብ የተመዘገቡ አሉ። በዛ መልክ ነው እየሰራን ያለ ነው።
ቢኒ፣ እስካሁን ለሰራኸው ስራ በቅርቡ ተሸልመህ ነበረ የበጎ ሰው ሽልማትን። ከዛ ውጪ የምትሰራውን ስራ recognize በማድረግ ደረጃ ከአገር ውጪም ሆነ በአገር ውስጥ ሌላ ያገኘኸው ሽልማት፣ እኛ ያልሰማነው ሽልማት አለ? Recognition አለ? International ተቋሞችስ ጋር ያለህ ግንኙነትና የእነሱ ምላሽ ምን ይመስላል በምትሰራው ስራ ላይ?
በጣም ጥሩ ነው። የመጀመሪያው በጣም ቁጥብ ለመሆን ነው የምሞክረው። ምክንያቱም የተጀመሩ ነገሮች በጣም ፍሬ እንዲያፈሩ የራሳቸው ሂደት ስላላቸው ስራው ላይ ነው ያተኮርኩት አንደኛ። ሁለተኛ ነገር ደግሞ በየቀኑ ልጆች እየሸለሙ ያለው የተሰሩ ስራዎችን አብረው ሲዘምሩ በስራዎቹ ሲደሰቱ ከማየት በላይ ሽልማት የለምና የእውነትም እኔ ሁሌም እንደተሸለምኩ ነው የማስበው።
የለም።
ይሄ ነገር ደግሞ የበለጠ እንድንበረታ የሚያደርገን ነው የሚሆነው።
በእኛ በኩል እዚህ አሁን የ library ዎች ያንተ ስራ በአብዛኛው መሰረት የሚይዘው በ library ዎች ጋር integrate ማድረግ ሲችል ነውና በሀገራችን አላቅም እንግዲህ እኛ ከወጣም በኋላ ምን ያህል የተሰሩ library ዎች እንዳሉ ሰምቻለሁ።
እውነት ነው።
ከወመዘክር ጋር መስራት ትልቅ ነገር ነው። ግን grassroot ካሉ library ዎች ጋር integrate የማድረግ በየክልሉ ሊሆን ይችላል ወይም በአዲስ አበባ ደረጃ የተሰራ ስራ አለ።
በጣም
Library ዎችን ትጠቀማላችሁ እንደ resource?
ከምን አንጻር ገዝሽ?
ከማስፋፋት አንጻር የእናንተን ስራ የምትሰሩትን፣ በልጆች ላይ የምትሰሩትን፣ በንባብ ላይ የምትሰሩትን ስራ ከ library ዎች ጋር የማቀናጀት ማለት ነው።
አይ እንደው በትክክለኛው ስንነጋገር ምንድን ነው መሰለ፣ አሁንም በጣም ዝግ የሆነ ነገር ነው ማለት እችላለሁ። ለምን ሞክረህ በተደጋጋሚ ብዙ አጥጋቢ ውጤት ካላገኘህ በግልህ ጥረት ትቀጥላለህ። ይሄ ለምንድን ነው የምለው፣ ለምሳሌ ቀደም ሲል ከወመዘክር ጋር ቀደም ባሉት ዓመታት አብሮ ለመስራት ተደጋጋሚ ጥያቄዎች ነበሩ። እንዳለመታደል ሆኖ ኢትዮጵያ ውስጥ አብዛኞቹ ተቋማቶቻችን ከጉዳዩ አስፈላጊነት በላይ የግለሰቡን በጎ ፈቃደኝነት ወይም ደግሞ የግለሰቡን አለመፈለግ ግምት እያስገባ ነው የሚሄደው። ምክንያቱም ቀደም ሲል የነበሩት ለምሳሌ በወመዘክር አካባቢ የነበሩ ኃላፊዎች ያን ያህል እንዲህ አይነት ነገር ከ private sector ኡ ጋር ተቀራርቦ የመስራት ፍላጎት አልነበራቸውም። ስለዚህ ያ ውስንነት አጋጥሞናል። ይሄ ደግሞ በፌዴራል ደረጃ ወይም በሀገር አቀፍ ደረጃ ነው እነዚህ ቤተ መጻሕፍቶች የሚመሩትና የየክልሉ ዞሮ ዞሮ ተጠሪነታቸው ለዚህ ለብሔራዊ ቤተ መዛግብትና ቤተ መጻሕፍት በኩል ነው። አሁን ያየነው ነገር ምንድን ነው? እንዳውም ይልቅስ ይህን ስታነሳልኝ የንባብ ለሕይወት አንዱ ውስንነት ነው ብዬ የማስበው ምንድን ነው፣ በአዲስ አበባ ላይ ታጥረን የቆየ ነው። ስለዚህ ቀጣይ ጊዜያቶች ላይ ግን ወደ ክልሎቹ አጠንክረን ለመሄድ ከወመዘክር ጋር ጥሩ የሆነ ስምምነቶችና ውይይቶች እያደረግን ያለ ነው። የሚቀጥለው 2015 ላይ እንግዲህ ይሄ እንቅስቃሴ ወደ ወጣ ብሎ ለመስራት የምንሞክርበት ነው። በተለያየ ምክንያት እንደምታውቁት ባለፉት 3 ዓመታት አካባቢ የሀገራችንም አጠቃላይ የሰላም ጉዳይ ያለመረጋጋት ጉዳይ ራሱ ጥያቄዎች የነበሩበት ነውና እንዲህ አይነት ነገሮች ሰፋ አድርጎ አቅዶ ለመሄድ stability በጣም ወሳኝነት አለው። ከዛ አኳያ እንግዲህ ነገ መልካም ይሆናል ብለን በተስፋ ነው የምንጠብቀው። ያ የሚስተካከል ከሆነ የበለጠ ወደ ክልል ያሉ ቤተ መጻሕፍትን ጠንከር አድርጎ የመስራት አብሮ መሄድ ነገር ይኖራል። ሌላው ግን አብርሆት ቤተ መጻሕፍት ያው እናንተም መረጃ በደንብ ይኖራችኋል። እስካሁን ድረስ በሀገራችን ከተሰሩት ቤተ መጻሕፍት በአደረጃጀቱም በዘመናዊነቱም በሁለገብነቱም በጣም ጥሩ የሆነ ተቋም ነው። ግን ደግሞ እስካሁን ድረስ ዘላቂ የሆነ ይሄን አብርሆት ቤተ መጻሕፍትን ወጥ በሆነ መልኩ የሚመራ አካል በተረጋጋ መልኩ ያለ አይመስለኝም። እኛ ባለን መረጃ ለጊዜው በአዲስ አበባ ዩኒቨርሲቲ ስር ነው ያለው። ስለዚህ ነገሮች ጥሩ እየሆኑ ሲመጡ ተቀናጅቶ የመስራቱም ላይ እኛም በርታ ብለን ጠንከር ብለን ለመሄድ እንሞክራለን።
በጣም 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 ደስ የሚል ነገር ነው። እኛ ባለንበት ከተማ የቶሮንቶ Public Library System የሚባል አለ። በየ neighborhood ኡ ነው library ዎች ያሉትና እንዲህ ያሉ ዝግጅቶች ሲኖሩ በግለሰብ ደረጃ መስራት ስትፈልግ ከዛ ተቋም ጋር ነው የምትሰራውና የምትሰራው ስራ grassroot ድረስ ነው የሚሄደው፣ በየመንደሩ ነው ማለት ነው የሚሄደው። እና ቢያንስ እኛ ሀገር የ library system እንደዛ እንኳን ባይሆን National Archive ጋር መስራት መጀመርህ በጣም ትልቅ ነገር ነው። ቢያንስ በየክልሉ ይህንን ሀሳብ ማስፋፋት ከተቻለ ድካምህ፣ ጥረትህ አገራዊ መልክ ይኖረዋል ብለን እናምናለን። በኤግዚቢሽን ማዕከል የተከፈተው የንባብ አውደ ርዕይ ንባብ ለሕይወት የተሰኘው ዝግጅት መስራች ባለቤት ጋዜጠኛ ጸሐፊ ቢኒያም ከበደ የቢዝነስ ሰው በጣም በዘርፈ ብዙ ባለሙያ ነው። ቢኒያም እንግዲህ ለረጅም ዘመን ነው የምንተዋወቀው። በአዲስ አበባ በነበርን ጊዜ በሚዲያ ላይ ብዙ ስራዎች ሲሰራ እሱም እኛም በተለያየ መንገድ ተገናኝተን አብረን የሰራናቸው ስራዎች አሉ። ቢኒያም ልትማሪበት የምትችይ ሰው ነው። ቢኒያም ታታሪ ነው። የያዘውን ነገር አይተውም። እስከ መጨረሻው ያንን ነገር በትዕግስትና በ dedication የሚሰራ ሰው ነው። ለዚህም ነው የያዘውን ያ የልጆች መንገድ በመዝሙር በሲዲ በማሳተም የጀመረውን መንገድ ዛሬ ትልቅ ሚዲያ አድርጎ የኢትዮጵያ ልጆች ሚዲያ የሚባል ቴሌቪዥን ለመፍጠርና ብዙ ሚሊዮኖችን ለመድረስ የቻለው በዛ ትጋቱ የተነሳ ነው። ቢኒያም ሌላው የገባው መሰረታዊ ነገር እንዲህ ያለ ሚዲያ እሱ እንደተሰማራበት ያለ ሚዲያ ከፍተሽ እጅሽን ሚዲያ ከፍቻለሁ በቃ produce አድርጌ produce የማደርገውን ብቻ ዝም ብዬ አየር ላይ እየዋልኩ ተኛለሁ የምትይበት አይነት ሚዲያ አይደለም። የሚያነብ የሚጠይቅ ትውልድ ጎን ለጎን አብሮ መፍጠር መቻል አለብሽ እና ስራው one way ሳይሆን በሁለት መንገድ ነው የሚሰራው ማለት ነው።
አብሮ ማስኬድ።
በአንድ በኩል አንባቢ ትፈጥሪያለሽ፣ ጠያቂ ማህበረሰብ፣ ወጣት፣ ህፃን ትፈጥሪያለሽ።
በሌላ በኩል ደግሞ የሚዲያ production፣ የተለያየ የስነ ጽሁፍ production ደግሞ እየሰራሽ feed ታደርጊያለሽ።
ምክንያቱም ለማንኛውም ስራ ሚዲያ ወሳኝ ነው።
ሚዲያ ወሳኝ ነው። ስለዚህ ቢኒያም መሰረቱ ሚዲያ ስለነበረ ሚዲያውን አልተወም። ግን ጎን ለጎን ደግሞ እንደዚህ ያሉ ሀገራዊ ጠቀሜታ ያላቸው ትልልቅ ኤግዚቢሽኖችን፣ አውደ ርዕዮችን፣ የተለያዩ ዝግጅቶችን በአደባባይ እያከናወነ ሁለቱን አስተሳስሮ የሚሄድ በጣም ጥልቅ የሆነ ራዕይ ያለው አገር ወዳድ ባለሙያ ነው። በዚህ አጋጣሚ ለስራው ያለንን አክብሮት፣ የአገሩን መውደዱን በተግባር ያሳየ ባለሙያ በመሆኑ ትልቅ አክብሮት እንዳለን ልንገልጽ እንወዳለን።
እንገልጻለን። እንግዲህ ቢኒያም በጣም አሪፍ እንደሆነ መክፈቻው ነግሮናል። እና ደግሞ ሌላው ቢኒያም ያነሳው ነገር ምንድነው? በየዕለቱ አለ ከ50 በላይ አዳዲስ መጽሐፍት ይመረቃሉ እና ከ50 በላይ ደራሲያንም ይሳተፋሉ ተብሏል። ይሄ ትልቅ ነገር ነው። ከዚህ ባለፈ ደግሞ ታዳጊ ልጆች መጽሐፍ ጽፈው የነሱም ደግሞ እያሳተሙ ነው። ይሄም የተለየ ነገር ነው አይደለ?
አዎ፣ በዚህ አውደ ርዕይ ላይ እንግዲህ ቢኒያም እንዳጫወተን ከታዩ ጉልህ ነገሮች አንዱ የህፃናቱ ተሳትፎ ነው። ህፃናቱ ተረት በማዳመጥ ወይ የሚነበብላቸውን በማዳመጥ ወይ ራሳቸው በማንበብ ብቻ ሳይሆን በመጻፍም ተሳታፊ መሆናቸውን አሳይተዋል። አንዷና በአርአያነት የተጠቀሰችው
ውድነህ
የታዋቂው ጸሐፌ ተውኔት ውድነህ ክፍሌ ልጅ የሆነችው ህሊና ውድነህ ነች። ህሊና መጽሐፏን በቅርቡ አስመርቃ ብዙ አድናቆትን የተቸራት ወጣት ጸሐፊ ነች። የአባቷን ፈለግ ተከትላ እሷም በለጋ እድሜዋ ጽፋለች። ለረዥም ዘመን ታገል ሰይፉ ነበረ በወጣትነቱ በመጻፍ ይጠቀስ የነበረው በእኛ ዘመን ከነበሩ ሰዎች። 16 ዓመት እያለ ነው ፍቅር የተሰኘውን እና መጨረሻ ላይ ለዕዳ የዳረገውን መጽሐፉን ያሳተመው፣ በትምህርት ሚኒስቴር በዕዳ ገብቶ ማለት ነው።
መጽሐፉን
መጨረሻ ላይም ፍርድ ቤት የቆመበት ስራ ነው። ያንን ታሪክ እንግዲህ ያንን record የሰበረችው ደግሞ የጓደኛው አብሮ አደጉ የውድነህ ልጅ የሆነችው ህሊና ነች።
ውድነህ።
በጣም አስደሳች ነው። ሴት ልጅ መሆኗ፣ ህፃን መሆኗ future ኡ ትልቅ እንደሆነ፣ ወደፊት ትልቅ እንድናስብ፣ ትልቅ እንድንመኝ ተስፋ የሚሰጥ ነገር ነው።
አዎ እንዴ፣ በጣም የ50 ደራሲያን መጽሐፍት መመረቅና 50 ደራሲያን በቦታው መገኘት በየዕለቱ ቀላል ነገር አይደለም።
በየዕለቱ
እስኪ አስበኸዋል?
በጣም በጣም አእምሮ በጣም ብዙ ለውጥ አለ።
በዚህ ሁሉ ግርግር መሀል ለውጥ አለው። ወረቀት ውድ ነው። ለመጻፍ ለማሳተም የራሱ የሆኑ ትግሎች አሉትና እነዛን ሁሉ ተቋቁመው መጽሐፍ አሳትመው ማስመረቅ ቀላል ነገር አይደለም።
አዎ፣ እንግዲህ አሁን የኢትዮጵያ ስነ ጽሁፍ ለረዥም ጊዜ ስንመኝ እንደነበረው በርካታ ሰዎች ትኩረት እየሰጡት ያለ ጉዳይ ሆኗል። ይሄ እንደ አብዮት ሊቆጠር የሚችል አካሄድ እየፈላ ያለ፣ በወጣቶች በኩል ትልቅ ትኩረት እያገኘ ያለ፣ እነ ቢኒያም ደግሞ በሚዲያም በአውደ ርዕይም የ promote እያደረጉት ያለ ጉዳይ በዘለቄታው ስነ ጽሁፉ ላይ ጥሩ ውጤት እንዲያመጣ ካስፈለገ guide ሊደረግ ይገባል። በእውቀት በመረጃ ሊጠናከር ይገባል። በግለሰቦች ወይ በምልሽ በተወሰኑ ድርጅቶች ብቻ በሚሰራ ስራ የሚቀጥል ጉዳይ አይደለም። ሀገራዊ አጀንዳ፣ ሀገራዊ ፖሊሲ የሚፈልግና በደንብ በፖሊሲ guided ሆኖ support እየተደረገ integrated ሆኖ ከ cultural ተቋማት ጋር፣ ከ academic ተቋማት ጋር፣ ከ library ዎች ጋር፣ grassroot ካሉ ማህበራት ጋር፣ ድርጅቶች ጋር including ቤተሰቦችና ወላጆች ጋር ተሳስሮ ሊሄድ የሚገባው ጉዳይ ነው። ይሄ ሌላ ውይይት የሚጋብዝ ጉዳይ ቢሆንም የመጣውን ማዕበል የተፈጠረውን እንቅስቃሴ ግን በአግባቡ guide አድርጎ ለሚጠቅምና ሀገርን ሊጠቅም ለሚችል ነገር ማዋል እንደሚቻል ይታየናል።
ቢኒያምም የራሱን አስተዋጽኦ እያደረገ ነው። ይሄ የሀገር ጉዳይ ነው።
እሱን ነው የምልሽ። ቢኒያም ብቻ ሳይሆን እንደ ቢኒያም በዚህ ጉዳይ ላይ የተሰማሩ ግለሰቦችም ሆነ ድርጅቶች የሚሰሩትን እየሰሩ ነው። የተፈጠረውን እንቅስቃሴ ግን ሁለንተናዊ ለማድረግ ለሀገር ለሁሉም የሀገሪቱ አካባቢዎች እንዲደርስ ለማድረግ ፖሊሲና ድጋፍ ይፈልጋል። ስለዚህ የመንግስት ተቋማት ተጎትጉተው ሄደሽ ለምነሽ ሳይሆን እነሱ ምን እየሰራሽ ነው ብለው ሊያግዙሽ ነው የሚገባውና ይሄ ትኩረት ሊያገኝ ይገባል። ደራሲያኖቻችን ደግሞ ከብዛት ወደ ጥራት የሚያተኩሩበት ሁኔታ እንዳለ የሚያሳይ ነው። አሁን ብዙዎች ማሳተም እየቻሉ ነው። ነገር ግን አንባቢ እየበዛ በመጣ ቁጥር፣ አንባቢ critical እየሆነ በመጣ ቁጥር ደግሞ ምን ይፈልጋል? የተሻለና ምርጥ ነገር ይፈልጋል ማለት ነው።
ነገር
ስለዚህ የማይረባው እየተንገዋለለ የሚቀርበት፣ competitive የሆነውና የተሻለ ስራ ማቅረብ የቻለው ደግሞ ወደ ሌላው ደረጃ እየተሻገረ የሚሄድበት እድል ይፈጠራል ማለት ነው።
የሚወጣበት
የኢትዮጵያ ስነ ጽሁፍ የጓዳ ስነ ጽሁፍ መሆን የለበትም ብዬ ብዙ ጊዜ እከራከራለሁ። የጋን ውስጥ መብራት መሆን የለበትም። ከዛ ወጥቶ በጣም የሚገርሙ ግጥሞች እናነባለን። በጣም የሚገርሙ ልቦለዶች እናነባለን። በጣም የሚገርሙ non fiction የሆኑ creative ስራዎችን እናነባለን። እነዚህ ስራዎች ግን ውስን በሀገር ውስጥ ቋንቋ ብቻ ስለሚጻፉና ለተወሰኑ አንባቢ ብቻ ስለሚቀርቡ እዛው ተወስነው ይቀራሉ። ዓለም ሊያነባቸው ይገባል፣ ሊተረጎሙ ይገባል። ገብቶሻል? ይሄንን እድል ለማመቻቸት እንደነ ቢኒያም ያሉ ተቋማት ብዙ ሊሰሩ ይገባል። ገብቶሻል? የጀመሩትን ነገር ቀላል አይደለም።
የሚያደርጉትን አስተዋጽኦ ቀላል አይደለም።
የጀመሩትን ነገር ወደ ሌላውም የሀገሪቱ ክፍል ከሀገርም አልፎ ደግሞ ወደ ዓለም አቀፍ ተቋማትና ወደ ሌሎች ሀገራት የማስፋፋት ስራ ይጠበቅባቸዋል። ነገር ግን በዚህ ደረጃ እየሰሩ ያሉት ነገር በተለይ ቢኒያም ባለፈው 3 ዓመት ውስጥ የተፈጠረውን የጸጥታ በዩ የጦርነት ችግር፣ የኢኮኖሚ ችግር፣ አለመረጋጋቱ፣ even ኮቪድ ያስከተለውን ጫና ሁሉ አልፎ ዛሬ ለብዙዎች ተስፋ የሚሰጥ፣ ደራሲያን እርስ በርስ እንዲገናኙ፣ ከአንባቢዎቻቸው ጋር እንዲገናኙ፣ አሳታሚዎችና ደራሲዎች እንዲገናኙ፣ ሚዲያዎች መጥተው ያንን እንዲዘግቡ ይሄንን የመሰለ መድረክ ማመቻቸቱ በጣም የሚያስመሰግን ስራ ነው ማለት ይቻላል።
አለመረጋጋቱ፣ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት በሳምንቱ ውስጥ የምናተኩረበትን ከተሰሙ ዜናዎች መካከል አንዱን የመረጥንበት ዝግጅታችን ነው። ለዛሬው ንባብ ለሕይወት የመጽሐፍትና የትምህርት ተቋማት አውደ ርዕይን መከፈት ምክንያት በማድረግ ነው እየተነጋገርን ያለ ነው። እናንተ እያደመጣችሁ like እንድታደርጉ፣ ከወደዳችሁት share እንድታደርጉ፣ ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ቴሌግራማችንን ተቀላቀሉ፣ ፌስቡካችንን like አድርጉ፣ app ኣችንን ደግሞ download በማድረግ ሁሉንም በአንድ የተጠቃለለ ዝግጅቶቻችንን ታገኛላችሁና አብራችሁን ከኛ ጋራ እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛለን። ንባብ ለሕይወት ደራሲዎችን፣ አንባቢዎችን፣ የስነ ጽሁፍ አፍቃሪዎችን በጣም ይጠቅማል። ግን እንደው አትራፊ ነው፣ አክሳሪ ነው ወይስ አድካሚ ነው?
የሚገርም እኮ ነው። ሶስቱም የየራሳቸው መልክ አላቸው። አትራፊ ነው ወይ? በጣም በቀጥታ ከገንዘብ ትርፍ ጋር ከሆነ የተያዘው ከንባብ ለሕይወት የተሻለ ብዙ መስራት፣ ሌሎች ቢዝነሶች መስራት ይቀላል የእውነት። አትራፊነቱ ግን ቀደም ሲል እንዳልነው ነው። አንዳንድ ስራዎች ቀስ ብለው ተመዝነው አገራዊ ትርፋቸው ትውልዳዊ ነጻቸው ስለሚበልጥ ከዛ አኳያ ጥሩ አትራፊ ነው ብዬ አስባለሁ። አድካሚ ነው ወይ? አሁንም የማየው በጣም የምወደውን ነገር ስለምሰራ የእውነት እንደመባረክ ነው የምቆጥረው ከድካም ይልቅ፣ እና እሱም አንዱ ደስ የሚለው ነገር ነው። ሶስተኛው አክሳሪ ነው፣ ያው አትራፊ ነው ተገላቢጦሽ ነው በሚል እናልፈዋለን።
ቢኒ፣ በነገራችን ላይ በብዙ ጋዜጠኞች በብዙ ደራሲዎች የተከበብክ ሰው ነህ። ብዙዎቹ የምናውቃቸው የጋራ ጓደኞቻችን አዎ
እንደው ዝምተኛ ነው፣ አንገት ደፊ ነው።
እውነት ነው። ገዝዬ ናፍቃችሁ የነበረውን አስታውሱት የራሳቸው ብሪጅን ነው የማስታውሰው።
ቢኒያም ሲናገር አይሰማ፣ አደባባይ ሲወጣ አይሰማ። Yeah በጣም
ታሪካዊ መጽሔት ነበር። ከእሱ ጋር የሚያያዝ በጣም ታሪካዊ ነገርም አለኝ። ምክንያቱም ከዚህ ርዕስ አልውጣባችሁና የ cover ማነው የመጽሔቱ የመጨረሻ ልባስ ላይ የጋሽ ደበበ እሸቱን፣ የአርቲስት ደበበ እሸቱን ምስል አድርገህ የእሱን የህይወት ታሪክና ስራዎቹን ነበረ ይዘህ የወጣኸው። እና በወቅቱ እኔ ደግሞ ማስታወቂያውን ለመስራት አዘጋጅተን የኢትዮጵያ ቴሌቪዥን ሄድን። ከዛ በወቅቱ ደግሞ ጋሽ ደቤ የቅንጅት PR ነበርና በዚህ በኩል መጣችሁ ተብዬ ያየሁትን ውጣ ውረድ አልረሳም። ገዝዬ
አይ ነው ቢኒዬ፣ እሱን መጽሔት በኋላ ምን አድርገን አስተዋወቅ ነው፣ በአይሱዙ ላይ ሞንታርቦ ጭነን ከተማ ለከተማ ቢኒ።
ስማ፣ በሱ መጽሔት የተነሳ እኮ በአንድ ምንድነው በሆነ በአንድ ሰዓት ልዩነት ውስጥ እኮ ደንብና መመሪያ እኮ የወጣበት ነው ኢትዮጵያ ቴሌቪዥን። በጣም የሚያስቀኝ ከዛሬ ጀምሮ ማንኛውንም የግል መጽሔት የማናስተናግድ መሆኑን ተብለን የተለጠፈበት ዘመን ነውና መልካም ትዝታዎች ነበሩ።
ይገርማል በጣም ቢኒ፣ አይገርምም?
ብቻ ይገርመኛል ገዝዬ፣ በእውነት በጣም ነው የምዝናናው።
የሚገርም ነገር አስታወስክ። በጣም የጋራ በጣም በጣም ከዛ ከሳምንት በፊት እኮ የፕሮፌሰር መስፍን cover ያለበት መጽሔት ተዋውቆ ነበረ።
በቃ እሺ።
ምን መጽሔት እንደነበር አላስታውስም። እና ለደቤ ላይ አይ እሱ ማስታወቂያ ሚኒስትር ሲሆን ይተዋወቃል አለኝ። ሄጄ ሳናግረውና በጣም በጣም ብዙ ነገር አልፏል።
የሚገርም ነው እኮ እንደው።
አንድ ቀንማ ቁጭ ብለን መቼም ስንመጣ ማውጋታችን አይቀርም።
በጣም
ግን
ያንተ ብርታት ግን አስገራሚ ነው በጣም።
አይ መልካም ቀን ይመጣል፣ ብዙ እንጫወታለን።
ቢኒ እኛም
ደስ ብሎኛል።
እኛም በጣም
ደስ ብሎናል። ትዕግስትህን በጣም ብዙ ሰው ያደንቀዋልና ዝምተኛ ናት።
ኧረ ስለ እግዚአብሔር በአንዳንድ ነገር ትታገሻለሽ፣ በአንዳንድ ነገር እንደዛ ነውና እንግዲህ
እንሳቅ ብዬ ነው እንጂ ትዕግስተኛማ ሆነ ነው ይሄን ሁሉ ኃላፊነት የሚጠይቅ ስራ ውስጥ ገብተህ እየሰራ ያለኸውና መጨረሻ ላይ ግን ያቺ የወርቅ ብዕሯ ለማን ነው የምትሸለመው? ደራሲዎችን ሁሉ ታጓጓለች አይደል?
አደገኛ ጥያቄ መጣ ትላለች። እንደምታስታውሱት እንኳን እላልሻለሁ ስንት የሚታወስ ነገር ይኖራል፣ ስንት ደግሞ ሀሳብ አለ የሚዘነጋ። ለማንኛውም በነበሩት ጊዜያቶች የነበሩት ነገሮች ለደራሲ አዳም ረታ፣ ለጋሽ አማረ ማሞ እንደዚሁም ደግሞ ለአምባሳደር ዘውዴ ረታ ሽልማቶች የነበሩበት ነው። ዘንድሮ እንግዲህ ወደ እንስቶቹ ወደ አንጋፋዎቹ ደግሞ የእውነት የሙሉ ጊዜ ስራቸው አድርገው ሰርተው በተለይ ደግሞ በከፍተኛ የስነ ጽሁፍ ሙያተኞች የእሷ አሻራ ወይ በጣም በጣም ትልቅ ነው የተባለላት ታላቅ ደራሲ እውቅናና ሽልማት የሚሰጥበት ነው ትልና እዚህ ድረስ ፍንጭ ሰጥቻለሁ ማለት ነው።
በጣም ደስ ይላል።
ገምተናል እንግዲህ እኮ ይገባል ይገባል።
ስም መጥራት ሁሉ እኮ ነው የቀረኝ። የመጀመሪያ ፊደሏ በዚህ የሚጀምር ምናምን ማለት ነበር የቀረን አይደል?
የገመትናት እንደምትሆን ተስፋ እናደርጋለን።
ደስ ይለኛል፣ እርግጠኛ ነኝ ይሆናል።
በጣም ደስ ይላል እንጂ ለሴቶች መሸለሙ በተለይ በጣም ደስ ይላል።
አዎ እንዴ ይሄን ያህል ፈታ ካረግ ነው።
ምክንያቱም
ታዲያስ ክርስቶስ ለስጋው አይደለ አይደል እንዴ?
አዎ በነገራችን ላይ ሶሲ ሴት በመሆኗ ብቻ አይደለም፣ እንደው ስለ እውነት ልንገርሽ አይደለ ሴት በመሆኗ ብቻ ሳይሆን ሁላችንም የምንስማማበት አንባቢው ተደራሲው በደንብ የሚያምንባት ሴት ናት።
አዎ አዎ
የእውነትም በሴትነቷ ብቻም ሳይሆን ስለምትችል እውቅና የሚሰጣት ነውና እንግዲህ ይሄን ያህል ከተናገረን በስራዋ ስለዚህ ከቀናት በኋላ ይፋ ስለሚሆን አዎ
እኮ በስራዋ ስትሸለም ደግሞ ዜናውን እንሰራለን
እንሰራለን።
ታዲያ ምኑን አጓጓችሁ ልንባል እኮ ነው።
እኮ።
እውነት ነው እውነት ነው። ቢንዬ ግን ከመሰነባበታችን በፊት አንተ ሳትጽፍም ወይ?
እሺ
መቼም አውቃለሁ አድካሚ ስራ ነው፣ ፋታ ይፈልጋል፣ ጊዜ ይፈልጋል መጻፍ።
አዎ
አንተም በዚህ ሁሉ ውጣ ውረድ ውስጥ ያለፍክበትን ነገር ልትጽፍልን ያስፈልጋል ብዬ አስባለሁ።
አዎ
ምንም እንኳን እምልህ ባዮግራፊ ወደኋላ ነው ሲመሻሽ ነው የሚጻፈው ቢባልም በሂደቱ ላይም እያለህ ግን ልትሰጠን የሚገባ ነገር ይኖራል ብዬ አስባለሁ።
አዎ ጎሽ፣ እኔ ከናካቴው ሙሉ ስራ አድርጌ ይኸው ጊዜንም እየሰራው ያለሁት ልጆቹ ላይ ነው። እንግዲህ ከልጆቹ ጋር በጣም መዝሙር ስራዎች፣ የድርሰት ስራዎች አሉኝ። ወደ 14 አልበሞች ላይ ምናልባት 80-90% የግጥሙ የዜማው ስራዎች በጣም ልጆቹ የሚያቀነቅኗቸውን ስራዎች ሰርቻለሁ። ይመረቃሉ ቅዳሜ ዕለት።
Wonderful, wonderful, wonderful።
እንግዲህ ከዚህ በኋላ እንግዲህ እግዚአብሔር ፈቃድም ሆኖ የኔም ደግሞ ጽሞናና ስክነት እድሜም አለ። ያ ጥሩ ነገር ሲጨምርበት ልጆቹ ጋር የሚበጅ ነገር ክፍተት የመሙላት እንጂ አዋቂው ምድብ ላይ እንደማልሰለፍ ከወዲሁ አረጋግጣለሁ።
ግን በጣም በጣም ደስ ይላል።
አሪፍ እንዴ! ጥሩ ይዞ እኮ ነው።
አየህ ትልቅ ነገር ይዘሃል። መጽሐፎችም ይደርሱናል ብዬ አስባለሁ።
እየሰራ
እንኳን ደስ አለህ። በጣም ነው ደስ ያለን ቢንዬ።
እሰይ ጥሩ ነገር ነው።
እግዚአብሔር ስራህን ይባርክልህ። ለጊዜህ እናመሰግናለን።
አሜን አሜን።
ከዚህ በላይ አንያዝ። ማታ ማታ ነው።
ለሁሉ ነገር አመሰግናችኋለሁ።
ማታ ነው። በቶሮንቶና አካባቢው ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ
በኮቪድ-19 ምክንያት ተቋርጦ የነበረውና ባለፈው ዓመት ከአዲስ ቅኝት ሚዲያ ጋር በመተባበር በዙም የተከበረው
ይሄ ዝግጅት የተዘጋጀው አሁንም በኢትዮጵያ ማህበር እና በአዲስ ቅኝት ትብብር በእኔ አጋፋሪነት ነው። ለአንድ community ማህበር በግድ የ community ማህበር የ community መሰባሰቢያ እጅግ አስፈላጊ ነው።
ተናፋቂው የኢትዮጵያውያን አዲስ ዓመትና የኢትዮጵያ ካናዳውያን ቀን September 3 እና 4 ቀን 2002 ለመጀመሪያ ጊዜ ለሁለት ቀናት ይካሄዳል።
September 3 እና 4 2022 ቅዳሜና እሁድ ቀጠሯችሁን በክሪስቲና ብሉር ፓርክ አድርጉ። ድንኳን መከራየትና ምርትና አገልግሎቶቻችሁን ማስተዋወቅ የምትፈልጉ የማህበሩን ጽህፈት ቤት ማናገር ትችላላችሁ።
በሁለቱ ቀናት የፋሽን ትርኢት፣
የሙዚቃ ዝግጅት፣ ኤግዚቢሽንና የታዳጊ ወጣቶች የስፖርት ውድድር፣
ልዩ ልዩ ባህላዊ ምግቦች ይቀርባሉ።
ለማንኛውም ጥያቄ በስልክ ቁጥር
416-694-1522 ይደውሉ።
የኢትዮጵያ ማህበር በቶሮንቶና አካባቢው።
እንግዲህ በንባብ ላይ እያወራን ነው። በአዲስ አበባ ዛሬ በኤግዚቢሽን ማዕከል የተከፈተውና ከ3 ዓመት የኮቪድ መዘጋት በኋላ ደራሲያንን፣ አንባቢያንን፣ አሳታሚዎችን፣ የትምህርት ተቋማትን እና ሌሎችንም ህፃናትን በአንድ ላይ ያገናኘው እና በሶስት አዳራሾች ወይም በሶስት ፓቪሊዮኖች የተካተተው ይሄ ትልቅ አውደ ርዕይ ለሚቀጥለው አንድ ሳምንት እስከ I think ነሐሴ 2 ድረስ የሚዘልቅ ነው የሚሆነው።
ህፃናትን።
በርካታ ሰዎችን ከተለያዩ የኢትዮጵያ አካባቢዎች ይጋብዛል ተብሎ ይጠበቃል። የክረምት ጊዜ እንደመሆኑ ወጣቶች በርካታ መጽሐፍን የሚያነቡበት አጋጣሚ ነው። እንደምታስታውሱ ሶሲ፣ ድሮ ልጆች ሆነን ብዙ መጽሐፎችን የምናነበው በክረምት ወራት ነው። ሰፊ ጊዜ ያለን፣ ከጥናት ጋር ሽሚያ የለም። ስለዚህ በክረምት ምን ያህል መጽሐፍ አነበብኩ ነበር ከጓደኞች ጋር ሽሚያችን።
አዎ ትዝ ይለኛል። አንድ መጽሐፍ ከተዋሰ ለሁላችንም ለማዳረስ
በጣም ያኔ የአቅርቦት ችግር ነበረ ማለት ነው።
ነበረ።
እንደውም በዛን ወቅት የነበረው አንድ ብቸኛ አሳታሚ ድርጅት የሚባለው ኩራዝ አሳታሚ ድርጅት ነው። ሌላኛው የኢትዮጵያ መጽሐፍት ድርጅትም ነበረ እና እነዚህ ሁለት ድርጅቶች የሚያሳትሟቸው መጽሐፍቶች ናቸው እንግዲህ በየትምህርት ቤቱም በየላይብረሪው የሚሰራጩት። ብዙ ይታተማል ነው የሚባለው። እንደማስታውሰው ሰመመንና የአባባ ሐዲስ ፍቅር እስከ መቃብር እንኳን ከዛ ቀደም ብሎ ታትሟል። እስከ 60 ሺህ፣ 25 ሺህ፣ 50 ሺህ፣ 60 ሺህ፣ 40 ሺህ ድረስ ነው የሚታተም የነበረው። በወቅቱ የጦር ካምፖቹ ሁሉ ለሰራዊቱ የሚታደል ስለነበረ ብዙ መጽሐፍት ነበረ የሚታተሙትና ነገር ግን እንዳሁኑ በአይነትም በብዛትም ሰፊ እድል አልነበረሽም። ሳንሱር አልፈው የተመረጡ መጽሐፍት ስለሆነ የሚታተሙት እነሱኑ ተሻምተሽ ታነቢያለሽ። ወደ ኋላ ደግሞ እድለኛ ከሆንሽ፣ library ያለበት አካባቢ ከሆንሽ ወይም እንደው መጽሐፍ ወዳጅ ሰው ካገኘሽ በጎረቤት፣ እኔ አሁን በየቤቱ እያንኳኳ እንደ በእንተስማ ለማርያም እንደማለት ያህል ማለት ነው እያንኳኳ መጽሐፍ እየለመንኩ ነበር ማነበው እና በጣም challenging ጊዜ ነበር፣ ግን ደስ ይላል፣ enjoy እናደርገው ነበር። አሁን ደግሞ ገበያ ላይ በጣም ብዙ መጽሐፍት አሉ፣ ብዙ ደራሲዎች ተፈጥረዋል። እነዚህን ማን ነው የሚያነባቸው? ካነበበስ በኋላ ምን አይነት አንባቢ ይፈጠራል? Critical። እኛ አሁን ያኔ ካነበብን በኋላ አንድን መጽሐፍ እንወያይበት ነበር።
Guide ያደረገን የለም። ግን እንደዚሁ ስለ character ኡ፣ ስለ መቼቱ፣ ስለምኑ እናወራለን። ትንሽ እንደው ስለ ስነ ጽሁፍ የምታወራ አንድ ፕሮግራም በኢትዮጵያ ሬዲዮ ጭል ጭል የምትል ወይ መጽሐፍት ዓለም መጽሐፉ ተተርኮ አልቆ መጨረሻ ላይ የሚደረገውን ውይይት ለማዳመጥ እና ደራሲዎቹ ሀያሲዎቹ የሚናገሩትን ለመስማት በጣም ከባድ ጉጉት ነበረ።
ውይይት
በቃ ጆሮአችንን ደግነን ነበር። ከዛ ደግሞ እንደዚሁ አልፎ አለፍ ገደም እያለ ብስራተ ወንጌል ላይ ወይ ለገዳዲ የነበሩ በጣም ውስን የሬዲዮ ስርጭቶች ነበሩ። እነሱ ላይ እንግዲህ ከሳምንት አንድ ቀን ወይ እንደዚህ የሚቀርብ ስነ ጽሁፍ ውይይት ለመስማት በጣም በጣም ችግር ነበር። የስነ ጽሁፍ ዝግጅት ከስንት አንድ ጊዜ ኢትዮጵያ ደራሲያን ማህበር የተመቸው ቀን ወይ የሆነ በዓል ያለ ቀን ያዘጋጃል። እሱንም እድል ካገኘሽ አዳራሽ የሚያስገባሽ ካገኘሽ እና በትምህርት ቤቶቻችን የስነ ጽሁፍ ውድድር ያደርጉ ነበር መምህራኖቻችን። በዞኖች መካከል፣ በክልሎች መካከል በተለይ high school ከገባም በኋላ እኔ ስነ ጽሁፍ ተኮሽ ባለበት ሁሉ እየሄድኩኝ እወዳደራለሁ። እንግዲህ ከዛ የምታገኛት 50 ብር ተሸለሚ፣ 100 ብር፣ 200 ብር ተሸለሚ መጽሐፍ መግዣ ይሆናል እና እንዲህ በትግል ነበረ ማለት ነው ያኔ የሚመጣው። አሁን ግን ሁሉ ነገር አለ።
አሁን ትዝ አለኝ መጽሐፍን እየተዋዋስን አልነበር የምናነበው?
አዎ።
ከዛ ውስጥ ወይ ያላገኘሁት ይኖራል ወይ ደግሞ አንብቤው የወደድኩት ከሆነ ያው እንግዲህ ስንቱን ግዛልኝ እለዋለሁ።
አዎ።
አባቴ ነፍሱን ይማረውና ምን እለዋለሁ፣ በቃ አስተማሪያችን አዞናል እላለሁ። ከዛ ገዝቶ ይመጣልና አስተማሪያችን ካልኩት ለሰኞ ተብለናል ካልኩት ቅዳሜ ያው ከሰኞ እስከ ዓርብ ስራ ነው። ቅዳሜ ሄዶ ገዝቶልኝ ይመጣል፣ አያሳልፍም።
አዎ።
ግን ከዛ አንድ ቀን ከአጎቴ ጋር ሄዶ አይ ሱሴ ተብላለች ትምህርት ቤትና እሱ መግዛት አለበት ሲለው እንዴ ይለዋል። እንዴ ዝም ብለህ ግዛላት እንጂ መጽሐፍማ የልብ ወለድ መጽሐፍ እንዴት ይባላል አለውና ከዛ በቃ
አትባል። አዎ። ከዛ ተቋረጠ። ከባድ።
እንደ በፊቱ አይደለም፣ በቃ ተቋረጠ። ግን እኔ ተናደድኩኝ። በቃ ለምን? ምክንያቱም ያን ብዬ የማነባቸውን የማገኛቸውን መጽሐፎች ነበርና
ይሄ ሁሉ እንግዲህ የሚያሳይሽ በጣም challenge እንደነበረ ነው። እኔ የተዋስኩትን መጽሐፍ አንብቤ ስንት መጽሐፍ ነው በሳምንት የምትፈልገው አለኝ። አለማየሁ ወልዴ ይባላል እና በጣም በጣም ነው የማመሰግነው ሁል ጊዜ። እና ቤቱ ሄጄ እኔ 01 02 ቀበሌ ነኝ፣ 01 ቀበሌ ሄጄ እሱ ጸሐፊ ነው፣ ቀበሌ ውስጥ ነው የሚሰራው። ምንድነው የምትፈልገው ሲያየኝ ትንሽ ልጅ ምን ፈልገህ ነው? አይ መጽሐፍ ሁል ጊዜ ይዘህ ስለማይ መጽሐፍ ልጠይቅህ ነው። እውነትህን ነው አለኝ። ሊያምን አልቻለም። ምክንያቱም በወር አየሽ ደሞዝ ሲቀበል አዲስ የኩራዝ መጽሐፎች በእጁ ይዞ እያወራ እኮ ነው ከሰው ጋር የሚሄደው።
እየገዛ
እኔ ኳሴን አቋርጬ ዊንጌት አጥር ስር ቆመን ስንጫወት አየዋለሁ።
ታየዋለህ።
ከዛ አንድ ቀን ግን በቃ አልቻልኩም፣ ጨክኜ ሄድኩኝና ጠየቅኩት። የሚገርም ነው በይ ምሳ ሰዓት ነው ያለኝና ምሳ ሰዓት ቤቱ ይዞኝ ሄደና ሲያሳይ shelf አለ፣ ሁለት shelf ሙሉ ነው ግጥም ብሎ ማመን አልቻልኩም በቃ። ከዛ እህቱ አለች፣ እህቱን አስተዋወቀኝ። ከእሷ እየፈረምክ ስንት ስንት ነው የምትወስደው? እኔ በሳምንት 10 ወስዳለሁ። No no 10 አራት። እሺ አልኩኝ አራት። ከዛ አራት የዛኑ ቀን ፈረምኩና ወሰድኩ። ከዛ አራት አራት ወዲያው ስመልስ ልጅቷ ማመን አልቻለች። 2 ቀን ሌሊቱ ሙሉ አነባለሁ።
አንብብ።
ከዛ በቃ ጨረስኩ shelf ማለት ነው። ግን አንድ ቀን ምን ሆነ፣ ወስጄ መጽሐፉን በእጅ ይዤ ስሄድ ሰፈር ያሉ ልጆች ያው ታውቂያለሽ ድድ ማስጫ የሚቀመጡ ልጆች ምናምን እና ያው ሊቁ ምናምን እያሉ ይለክፉኛል። ከዛ አንዱ መጥቶ ከእጄ ላይ ሲመታው ጭቃ ውስጥ ወደቀ።
ሲመታው
ከዛ እኔ የመታኝ መመታቴን ሳላስብ መጽሐፉን አጥበዋለሁ።
የምታስበው
ከዛ በሚወርደው ወራጅ ላይ ጭምልቅ አለ። ከዛ በጣም ተናደድኩ። Anyway ቤት ገባሁ፣ እንደምንም አደረቅኩ ምናምን አልኩና ስመልስ መጽሐፍ ከተበላሸ ምን ካለ ምናምን ተብሎ ተሰጥቷታል እሷ አይደለ።
ማስጠንቀቂያ
ልጅቷ እንዲሁም በቋፍ ነች። እኔ በቃ አልወደደችኝም እንትን አዎ ቀልቧ አልወደደኝም እና በሰበብ ስትፈልግ ነበር ለማባረር።
አለች።
ተበላሽቷል መጽሐፍ፣ ሁለተኛ መጽሐፍ አትወስድም አለች። በጣም ከዛ አሁን ምን ማድረግ አለ appeal ማድረግ አለብኝ ብዬ ሄድኩኝ። እሱ ጋር ተመልሼ ስሄድ ምንድነው አለኝ። አይ መጣሁ እንደዚህ ነው። አንተማ መጽሐፍ አበላሽታል። No እኮ ነገሩ እኮ እንደዚህ አይደለም፣ እንዲህ እንዲህ ነው ይዤ ስሄድ እንዲህ አድርገው እውነትህን ነው አለ። ከዛ ደግሞ ተናደደ።
ተናደደ።
ማን ናቸው እነሱ? እንደዚህ እንደዚህ ሰፈር ያሉ ና እና ይፈሩታል። ይዞኝ ሄደና ማን ነው አንዲት ምናምን ሁለተኛ ምናምን ብሎ ጮኸባቸው ማለት ነው። ከዛ በኋላ Protection አገኘው ማለት ነው።
ባለውለታ ነው መቼም።
እና እንደዚህ ሆነን ነው የምናነበው።
እኔ ሁለት ልጆች ነበሩ ጓደኞቼ ማረሳቸው መጽሐፍ ማገኝባቸው። አንዱ ስዩም እንዳለ ይባላል፣ አንዱ ደግሞ ተካልኝ አበራ ነው። ሁለቱም መጽሐፍ ያመጡልናል። እኔ ከሁለት ቦታ ነበረ በዙር እንደዚህ የምንቀባበለውና የመጽሐፍ ትዝታ ብዙ ነው እንግዲህ ብዙ ነው።
የሚደርስሽ ብዙ ነው። መጽሐፍ ላይ ብዙ ነገር መነጋገር ይቻላል። ግን ሁል ጊዜም ቢሆን በኋላም ካደግን በኋላ አዲስ አበባ ብራና የተባለው አሁንም ያለ ይመስለኛል በኤፍኤም አዲስ 97.1 ላይ ያለ ንባብን promote የሚያደርግ ፕሮግራም ላይ እንደዚሁ በቋሚነት በተከታታይ ሰርቻለሁ። ንባብ ዓለም አቀፍ የሚባል ስለ ታዋቂ ደራሲያን በዓለም ላይ ያሉ ትልልቅ ደራሲያንን ህይወት፣ የንባብ ልምድ እንደዚሁ በተከታታይ ሰራ ነበረ ከአንድ ወዳጄ ጋር ስዊዘርላንድ ያለ አሸናፊ ጌታቸው ይባላል። እና ይሄ ሁሉ እንግዲህ እኛ በልጅነታችን ያለፍንበትን ነገር ለልጆች መልሰን ማስተላለፍ ያስፈልጋል በሚል ነው። ከዛ በኋላም ካደግን በኋላ ደግሞ ፔን ኢትዮጵያን በመሰረትን ጊዜ የመጀመሪያው ጉባኤያችን እንደዚሁ በንባብ ላይ ያተኮረ ነበር። በምንችለው እንግዲህ ንባብ ያስፈልጋል፣ ንባብ promote መደረግ አለበት። ምክንያቱም የእውቀትም የሀገር እድገትም መሰረት ነው ንባብ። ንባብ ዛሬ ጥራዝ ነጠቅነት በተስፋፋበት አገር ምልሽ ከዚህም ጨለፍ ከዛም ጨለፍ ከፌስቡክም ከጉግልም ከምንም ጥራዝ ነጠቅ የሆነና የተቦጫጨቀ ሐሳብ ገዢ ሐሳብ በሆነበት ዓለም ውስጥ እየኖርን የንባብን ዋጋ ማሳጣት በጣም ከባድ ነው። ምክንያቱም ችግሩ በጣም ሰፊ ነው። አየሽ እኛ ሀገር ፖለቲካችንም ሆነ ሌላው ግንኙነታችን በተውሶ ላይ የተመሰረተ ነው። ማለት exotic ነው። የራሳችን የሆነ ideology የራሳችን የሆነ ነገር አናበረታታም። ስለዚህ አሁን ደራሲዎቻችን መጽሐፍ ሲጀምሩ ማምረት ሲጀምሩ
ያ
የሀገሩን ሰርዶ ምንድነው የሀገሩን ሰርዶ በሀገሩ በሬ አይደለም።
በሀገሩ በሬ።
ስለዚህ እዛው የተጻፉ ስራዎቻችንን በሚያነቡ ልጆችን ደግሞ ማፍራት አለብን። የቢኒያም ከበደ የቴሌቪዥን ፕሮግራም በህፃናት ላይ የሚሰራቸው ነገሮች ለወደፊት እንግዲህ መሰረት ነው የሚሆኑት ማለት ነው። የወደፊቶቹ አንባቢዎች ናቸው የሚሆኑት፣ የወደፊቶቹም ደራሲዎች ናቸው የሚሆኑት።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። Like እያረጋችሁ ነው፣ አልረሳችሁም፣ እናስታውሳችኋለን።
Like ማድረግ share ማድረግ አትርሱ። Like እና share ማድረግ ብቻ ሳይሆን አምስተኛ ዓመታችንን አስመልክቶ የአዲስ ቅኝት አምስተኛ ዓመት የፊታችን August 21 ቀን ከ15 ቀን ገደማ ነው የሚከበረው። በዚህ በቶሮንቶ ነው የሚከበረው። ሂሩት ሬስቶራንት፣ ሂሩት ጃዝ ካፌ። በቶሮንቶ የምትኖሩ ሰዎች በውድባይን እና ዳንፎርዝ በሚገኘው ሂሩት ሬስቶራንት በመገኘት ትኬት በመግዛት ከ Eventbrite GoFundMe ያችንን ደግሞ support በማድረግ ባላችሁ አቅም ከጎናችን እንድትሆኑ በዚህ አጋጣሚ በድጋሚ እንጋብዛለን።
GoFundMe ም ፕሮግራማችንን like በማድረግ፣ subscribe በማድረግ፣ share በማድረግ፣ ቴሌግራማችንን በመቀላቀል በተለያዩ መንገዶች በቀረቡት አማራጮች በሚመቻችሁ መንገድ ድጋፋችሁን ብትሰጡን ከልብ እናመሰግናለን። ምክንያቱም የ community ሚዲያን መደገፍ ነው።
አዎ፣ community እንግዲህ ሚዲያ የሌለው community መስኮት እንደሌለው ቤት ነው እያለን ነው።
Community እንደሌለው ቤት ነው።
ስለዚህ መስኮታችሁን እንድታበጁ እንጎተጉታለን።
ደግሞ በዚህ በየትኛውም ቦታ በስደት ላይ ያለን ሰዎች፣ በስደት ላይ ያለን ማህበረሰቦች የግዴታ ሚዲያ ያስፈልገናል። ምክንያቱም ያልተነኩ፣ ያልተወሩ፣ መወራት ያለባቸው የተለያዩ ችግሮች አሉ። ወደ አደባባይ ወጥተው መልሰው ለኛው ትምህርት የሚሆኑ ብዙ ነገሮች አሉ። ይሄ ደግሞ ለዚህ ደግሞ ሚዲያ ወሳኝ ነው።
ይህንን የአምስተኛ ዓመታችንን ዝግጅት እያደረግን ባለንበት ሰዓት አብረውን የቆሙ ስፖንሰር ያደረጉን ድርጅቶች አሉ። የ community ያችን ቢዝነሶች፣ የ community ያችን ተቋማት ስራችንን የሚደግፉ ሁልጊዜም ከጀመርን ጀምሮ አይዟችሁ በርቱ የሚሉን ግለሰቦችም ሆነ ድርጅቶች በዚህ አጋጣሚ ምስጋናችንን ለማቅረብ እንወዳለን። አሁንም ሌሎች እንደዚሁ ጥያቄውን ያላቀረብንላችሁ በዚህ አጋጣሚ ጥያቄያችንን የሰማችሁ support እንድታረጉን፣ ስፖንሰር እንድታረጉን፣ በቋሚነትም ደግሞ እንድትደግፉን በዚህ አጋጣሚ ለመጠየቅ እንወዳለን። I think ሶሲ ከቢኒያም ጋር በንባብን ለህይወት ፕሮግራም መነሻ በማድረግ ለዛሬ ያቀረብነው የሳምንታዊ የዜና ትንታኔያችን መቋጫው ላይ ደረስን ይመስለኛል።
አዎ፣ በዚሁ እናበቃለን። ቢኒያምን ከልብ እናመሰግናለን አብሮን ከኛ ጋር ስለነበረ። እናንተንም የተከበራችሁ አድማጭ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የደውሏን ምልክት በመጫን የተለያዩ ዝግጅቶቻችንን ገብታችሁ ጎብኙ። ቴሌግራማችንን ተቀላቀሉ። ፌስቡካችንን like አድርጉ። የምታደምጡትን የምታዩንን ፕሮግራሞች ደግሞ like በማድረግ የሚሰማችሁን ሀሳብ comment ኡ ላይ በመጻፍ አብራችሁን እንድትሆኑ በአክብሮት እንጠይቃለን። አብራን ስለነበሩ ከልብ
በጣም እናመሰግናለን። መልካም የሳምንት መጨረሻ እንዲሆንላችሁ እንመኛለን።
ሰላም።
ማህበረሰብን በማገልገል የዘለቀ የሚዲያ አገልግሎት።
አዲስ ቅኝት New Perspective Media።
የእናንተኑ አስገራሚ አስደናቂ የህይወት ተሞክሮና ድምጽ እንዲሁም ሐሳብ ለእናንተ መልሰን አቅርበናል።
እናንተም ለ5 ዓመታት ጋዜጣችንን እያነበባችሁ፣ በሬዲዮናችን እየተናገራችሁ፣ በዩቲዩብ ቻናላችን እያያችሁና እየታያችሁ አስተያየት እየሰጣችሁ በርቱ አለን እያላችሁ አብራችሁን ዘልቃችኋል።
አብዝተን እናመሰግናለን።
ለ5 ዓመታት የኢትዮጵያውያንን፣ የኤርትራውያንንና የሌሎች ካናዳውያንን ህይወት ቃኝተናል።
ፖለቲካ፣ ማህበራዊ ህይወት፣ ኢኮኖሚ፣ ባህል፣ ስደት፣ ኪነ ጥበብን ዳሰናል።
በዜና፣ በቃለ መጠይቅና በ feature በየዕለቱ፣ በየሳምንቱና በየወሩ በ5 ዓመታት ውስጥ ጽፈናል፣ አትመናል፣ አሰራጭተናል።
የካናዳን ፖለቲካዊ ፋይዳ ለኢትዮጵያ፣ የኢትዮጵያን ባህልና ታሪክ ለካናዳውያን አካፍለናል።
የኮቪድ ወረርሽኝ ሳያስተጓጉለን በየቤቱ በየዓለማቱ virtual ቡና ጠጡ ብለን በመቶዎች የሚቆጠሩ እንግዶችን ጋብዘናል፣ አነጋግረናል።
ሃይማኖታዊ በዓላትን ዘግበናል። ሰልፍና ተቃውሞዎችን ሸፍነናል።
ታላላቅ የኪነ ጥበብ ሰዎችንና የኪነ ጥበብ ድግሶችን አቅርበናል።
የ community ስብሰባዎችንና የአደባባይ ዝግጅቶችን ለእናንተ መልሰን አድርሰናል።
ለ5 ዓመታት ካናዳዊና ኢትዮጵያዊ እሴቶችን ፈትሸናል፣ ዘግበናል፣ አስተዋውቀናል።
ገና ገና ብዙ ዓመታትን በእናንተ ድጋፍ አዳዲስ አሰራሮችንና ዘመናዊ ግብአቶችን እየጨመርን ለመጓዝ ተዘጋጅተናል።
ለእስካሁንም ሆነ ለወደፊቱ ድጋፋችሁና ልግስናችሁ እያመሰገንን አዲስ እየገነባነው ላለነው የስቱዲዮ ግብአትና ቁሳቁስ በምትችሉት ሁሉ ለመለገስ እንዲያስችላችሁ ያዘጋጀነውን የ GoFundMe ገጽ እየጎበኛችሁ በመለገስ እንዲሁም የፊታችን August 21 2022 የምናከብረውን የአምስተኛ ዓመት በዓላችንን ስፖንሰር በማድረግ የተለመደው አጋርነታችሁን እንድታሳዩ በአክብሮት እንጋብዛለን።
ራዕያችን በተራራቁ ሰብአዊ ግንኙነቶች መካከል ድልድይ መገንባት ነው።
ተልኳችን ኢትዮጵያዊውንና አፍሪካዊውን እሴት ከዋነኛው የካናዳ እሴት ጋር ማስተሳሰር ነው።
ተግባራችን ሚዛናዊነትን መጠበቅ ነው።
የዩቲዩብ ቻናላችንን subscribe፣
የፌስቡክ ገጻችንን like፣
app ኣችንን download በማድረግ እንዲሁም
ቴሌግራማችንን እንድትቀላቀሉ ስንጋብዝ በአክብሮት ነው።
ሁሌም እንደምንለው ሚዲያ የሌለው community መስኮት እንደሌለው ቤት ነው።
ኑ አብረን የ community ሚዲያን እንገንባ።
አዲስ ቅኝት New Perspective Media።
እንኳን ለአምስተኛ ዓመት በዓላችን አደረሳችሁ አደረሰን።